የመቀሌ ዩኒቨርሲቲ የአራቱም ካምፓስ ተማሪዎች የምርቃት ፕሮግራም ለመታደም ተማሪዎች ቤተሰቦቻቸውን ይዘው ከታሪካዊ ቦታ ተገኝተዋል። ይህ ቦታ ብዙ ሰዎች ይችን ሀገር ለመታደግና ለመጠበቅ ተሰግስገውባት የነበረውን መዥገር ለመንቀል ለትግል የወጡ ጀግኖች የተቀበሩበት ቦታ ሐውልቲ ሰማዕታት ነው። ተማሪዎቹ ደስታ ውጧቸው ይፍነከነካሉ። እዚህም እዚያም ከወላጆቻቸው ጋርም ተቃቅፈው ፎቶ የሚነሱ ይስተዋላሉ። እቅፍ አበባዎችና ሌሎች ውድ ውድ ስጦታዎች ከወላጅና ከወዳጆቻቸው ይነጉዳሉ። በደስታ ብዛት ጥርሳቸውን መክደን ያቃታቸው ተማሪዎች በዝተዋል። ከእነዚህ ተመራቂ ተማሪዎች መካከል ደግሞ ፎዚ አንደኛዋ ናት። ፌሽታ በፌሽታ ሆናለች። እንኳን ስቃ አኩርፋም እጅግ በጣም ውብ ናት። በዚያ ላይ ደስቷ ሰውነቷን፣ ፈገግታዋ ፊቷን አስውቦ ከቤተሰቦቿ ጋር የሰማዕታቱን ሐውልት እየተጠጉ ፎቶ ይነሳሉ። ትንሽ እህቱን ለማስመረቅ ከአዲስ አበባ ተነስቶ የሰሜኗን ኮከብ መቀሌን የረገጣት ሀቢብ በእህቱ ጓደኛ ውበት ፈዞ ፍቅሯን አርግዞ ወደ አዲስ አበባ ተመልሷል። ፎዚ የሀቢብ እህት ጓደኛ በመሆኗ መቀሌ በቆየችባቸው የ5 ቀን ዕድሜ በደንብ ተግባብቶና ስልክ ተለዋውጦ ነው የተመለሰው። ትውውቃቸው እንግዲህ በዚሁ ነው የጀመረው። ሀቢብና ፎዚያ ከተጋቡ ሳምንታቶች ነጉደው ወራቶች ተቆጥረዋል። ፎዚን ከማግባቱ በፊት ለ2 ዓመት ያህል ፍቅሩን በውስጡ አምቆ ይዞ ለአንድ ዓመት ያክል ደግሞ የፍቅር ጥያቄ እያቀረበላት በመጨረሻም በጌታ ፍቃድ ተጋቡ። በጣም ይወዳታል። ሲወዳት ይወዳታል የሚለው ቃል ያንሰዋል። ሲያፈቅራት ያፈቅራታል የሚለው የፍቅር ትልቁ ቃል ሀቢብ ለፎዚያ ያለውን ፍቅር አይገልጸውም። ዘመኑን ሙሉ ከእርሷ ጋር ሊኖር ምሎ ዘላለም ላይ አይለያት በማንም ላይ ቀይራት ተገዝቶ ለምኗት አስለምኗት ብዙ መስዋዕትነት ከፍሎ ፎዚን የራሱ የግሉ ሊያደርጋት ችሏል። አግብቷታል። ሕይወቷን በሕይወቱ አቆራኝቶ የሰውነቱ አምሳል የአካሉ ክፋይ አድርጓታል። ፎዚያ የልጅነት ህልሟ ለትዳር ስትደርስ ማግባት የምትፈልገው ወንድ በዲኑ የላቀ፣ በትምህርቱ የረቀቀ፣ ጥላቻን አድክሞ ፍቅርን አጣጥሞ መስጠት የሚችል ሰው እንዲያገባት ነበር ፍላጎቷም። የአካሉ ፍላጭ የችግሩ ተጋፋጭ እንዲያደርጋት መሆን ምኞቷ ነበር። የጸባይ ሸጋ የቁመተ ሎጋ ወንዳ ወንድነት ተላብሶ በሱና የደመቀ በኢባዳ ለጌታ የወደቀ ሰው እንዲዘውጃት የዚያ ሰው ሚስት መሆን እቅዷ ነበር። ሁሌም ቢሆን አላህ የፈለገውና የወሰነው ተግባር ላይ ይውላል እንጂ ሰው የፈለገው አይገባውም፣ ሰው ያቀደውም አይኖርም። ለህይወቱ ስኬት የቀየሰው መንገድ አይጓዝበትም። ሁሉም የአላህ ውሳኔና የጌታ መሻት ናቸው። በዚህም ፎዚያ የልጅነት ህልሟን በሚያኮላሽ መልኩ ስትመኘው የነበረ ነገር ሁሉ ሳይሳካለት በተቃራኒው የሆነውም ሀቢብ አገባች። በእርግጥ ሀቢብ የዲን እውቀትም የለውም፣ እንዲኖረውም ጥረት አድርጎ አያውቅም። ሶላት ሊሰግድ ቀርቶ የሶላት ጥሪ ወይም አዛን ሲሰማ ያንገሸግሿል። ፎዚያ ይህንን ሁሉ ተግባር ሳታገባው በፊት ቀድማ አውቃ ነበር። ነገር ግን ፎዚን ለማግባትና ላለማጣት የራሱ ማድረግ ስለነበረበት እምቡጥ ጽጌረዳ አይቶ ማለፍ ተስኖት የዲን እውቀት የሌለኝ የቤተሰቦች አስተዳደግ ነው እያለ ዋሻት። አንቺን የማገባ ከሆነ ግን ጸባይ ይስተካከላል፣ ሶላት ጀምራለሁ፣ ቁርአንም እቀራለሁ ብሎ አሳምኗት የዋህ ፎዚም ይህንኑ ብላ አምና ተቀብለው ባሌ ይስተካከላል፣ ቃል የገባልኝን ይፈጽማል እያለች በባዶ የህልም ሩጫ ትሮጣለች። ከተጋቡ ከጥቂት ሳምንታት ቆይታ በኋላ ነበር እያመሸ መግባት ማዘውተር የጀመረው። ከእሷ ጋር ላለማደር አልጋ እየለየ መተኛት ከጀመረም ሰነባበተ። የሚገባትን ክብርና እንክብካቤ ነፍጓት ሳያገባት በፊት ለፎዚ የነበረው ፍቅር በሚገርም ፍጥነት አሽቆልቁሎ በገባ በወጣ ቁጥር በአፉ እየለከፋት አይኑና ፊቱ እየገለመጣት ኑሮን ከሀቢብ ጋር እየኖረች ነው። የሚገርመው ግን ትወዷለች፣ በጣም አፍቅረዋለች። ባሏን ሀቢብም በልቧ ውስጥ እንደ ንጉሥ አንግሳ የፍቅር ካባን አልብሳ እየተንከባከበች ይዟለች። ከዕለታት በአንዱ ቀን ፎዚ መኝታ ቤቷ ውስጥ አልጋዋ ላይ እጥፍጥፍ ብላ ተኝታ የተንተራሰችው ትራስ በእንባዋ አርሶ ታጥቦ እንደተጠመዘዘ ጨርቅ ረጥቧል። የፎዚ እኔ ነኝ ርካሿ እያለች በመነፍረቅ አይኖቿም ቀይ ስር ያገመጠቻቸው እስኪመስል ድረስ ታነባለች፣ ታለቅሳለች። ርካሽ የሚለው የሀቢብ ስድብ በውስጧ እየተመላለሰ እንደ ገደል ማሚቱ ያስተጋባባታል። ርካሽ እኮ ነው ርካሽ። የሀቢብ ስድብ በየቀኑ ቢብስም ፎዚ ግን ቁብ ሳትሰጠው እሱን ከማፍቀር አላስቆማትም ነበር። እየሰደባት ትወዷለች። ከምንም በላይ የማትረሳው ነገር ቢኖር አንድ ቀን ከስራ መመለሻዋ ሰዓት ደርሶ ወደ ቤት እየሄደች ስልኳ ከቦርሳ ውስጥ ሆኖ ይጠራ ነበር። ፎዚ አልሰማችውም። በምትሄድበት መንገድ ዳር የነበረው ጫጫታና ውካታ የስልኩን ድምፅ ሊያወጣው ስላልቻለ ፎዚ ስልኩን አንስታ ጥሪውን ሳታስተናግድ ቀረች። ቤቷ እንደደረሰች ሀገር አማን ቤት ሰላም ብላ የቤቷን የበር ቁልፍ ከቦርሷ አውጥታ ስትሞክር እንደ አጋጣሚ ሆኖ በሩ ክፍት ነበር። ሀቢብ ቀድሞ እንደገባ ስለተረዳች ሀሳቧን ሁሉ በሩ ላይ ጥላ ባሏን በአዲስ መንፈስ ለማግኘት በሙሉ ፈገግታና በሚያስቀና ደስታ እየተፍነከነከች የበሩን እጀታ ይዛ ከፈት ስታደርገው ያላሰበችው ነገር ነበር የገጠማት። ጣቶቹም ከብረት የጠነከሩ የሚመስሉ ሸካራ መዳፍ የፎዚ ፊት ላይ አረፈ። ጨዋ አይኗ እስኪሸፈን የጉንጯ ቆዳ እስኪገፈፍ በጥፊ መታት። በድጋሚ ጨዋ። ሀቢብ ነበር። ለምንድነው ስልክ ያላነሳሽው? በሚል ጥያቄ አማረቀባት። ፎዚ አይኖቿን በግድ ከገለጠቻቸው በኋላ በፍርክርክ መዳፎቹ ጥፊ የቆሰሉ ጉንጯን በእጆቿ እያሻሸች ለማልቀስ እየዳዳት አይኖቿ በመቀጽበት እንባ አዝለው በለሆሳስ ድምፅ ደውለህ ነበር እንዴ አለችው። ሁሌም በመጥፎ የጠረጠራት ኑሯልና። አሃ አንቺ ከማንም ወንድ ጋር እየዘለልሽ አውቀሽ ያላነሳሽው ልትዋሺ ነው ብሎ ደም ማንባት በቀራቸው አይኖቹ አፈጠጠባት። አይኖቹ ቀልተው ነበር የሚለው አይገልጻቸው። ደም የለበሱ በርበሬ የጎረሱ መስሏል። ሞባይሏን ለማውጣት እጇን ወደ ቦርሷ እየሰደደች ወላሂ አልዋሸሁም አለችው። ዝም በይ ቀጣፊ ብሎ ጥፊውን ሊደግም ቃጣው። ፎዚያ በሀቢብ ከቦክስ ያላነሰ ጥፊ ጉንጯ ላይ ጠባሳ የቀረ ይመስል ይህን ክስተት አልረሳችውም ነበር። ይሁን እንጂ ፍቅሩ በልጦ መውደዷ ገጦ ይበልጥ ነበርና ሁሉም ይሁን ብላ በተቀበለችበት ጸቡንም ነገሩንም ወደ ፍቅር ለውጣ ትዳሯን አቆይታለች። የሀቢብን መጥፎ ጥርጣሬ ለማስወገድ ስትል የድሮ ፍቅሩን ቢመልሰው ብላ ከምትሰራበት መስሪያ ቤት የመልቀቂያ ደብዳቤ እንኳን ሳታስገባ ለቀቀች። ምክንያቷ ደግሞ በተደጋጋሚ ከመስሪያ ቤት ወንዶች ጋር ትቀብጫለሽ፣ እኔን ቀይረሽኛል እያለ መውጫ መግቢያ ሲያሳጣት በቤቷ ውስጥ ሰላም ሲነሳት ወጥቼ እንድሰራ ካልፈለክና ካላስደሰተ ቤቴ ውላለሁ ብላው ባሏን ለመንከባከብ ለሀቢብ ካላት መሀባ የተነሳ ስራዋን እርግፍ አርጋ ትታ ቤቷ ውላለች። ይህን ዱላና ተደጋጋሚ የሆነው ስድቡን ቀጣፊ ውሸታም የሚለውንም ጭምር ማለት ነው ሳይከብዳት ዛሬ የተነፈሳት ርካሽ ያላት ቃል ግን ፎዚን እያነፋረቀ ያስለቅሳታል። እኔ ነኝ እኮ እኔ ርካሽ እያለች ታላዝናለች። የኔ ውድ የሚለው ጥሪው በአንድ ተወግዶ የፍቅር ቃላቶች እንደ ስደተኛ ርቆም ተሰደው ቤታቸው የጸብ አውድማ መስሏል። ሰሞኑን ያመጣው አዲስ ጸባይ ደግሞ ፎዚን እየተፈታተናትና ትዳር እንዲያንገሸግሻት ሊያደርጋት ምንም አልቀራትም። ለሱ ብላ ስራ እንዳቆመች በጸብ የጠለሸውን ትዳር ወደ ፍቅር ለመቀየር እየታጋች ባለችበት ወቅት እኔ ማመጣውን ተቀምጦ መብላት ቆይ አይከብድሽም አንቺ ይላት ጀመር። ምንም አትመልስለትም። ይልቁንስ በሱ መጥፎ ንግግርና ጸያፍ ተግባሩ ብትማረርም ሀቢብን መንከባከቧ ከዕለት ወደ ዕለት ጨምሯል። ከስራ መመለሻው ሰዓት ሲደርስ በሚያማምሩ ልብሶች ተሽቀርቅራ እሱን በሚያማምሩ ነገሮች ተውባ እሱ በመረጠው ሽቶ ጠረኗን አውዳ ትጠብቀዋለች። ሀቢቤ እንኳን ደህና መጣህልኝ ብላ እቅፏ ውስጥ ልታስገባው እጇን ስትዘረጋ የዘረጋችውን እጆቿን በእጆቹ ገፍትሮና አመናቅሮ አንቺማ በደህና እንድመለስ አትፈልጊም ነበር፣ ያው ተመለስኩ እንግዲህ ብሎ ነገሩን ይጀምራል። አሁን ግን ነገሩን ወደ ነገር ቀይራ ቤቱን በጸብ ቦምብ ማጋየት ስለማትፈልግ በሙሉ ፈገግታ ፈጋ ወደ እሱ ጠጋ እያለች ሀቢቤ ንፍቅ ብለኸኛል እኮ ትለዋለች። እንደምታፈቅረው ያውቃል። ነገር ግን እሱ ጸቡን ስለሚፈልገው የእሷ ፍቅር ቃል አይረታውም። ሀቢቤ የኔ ማር የኔ ፍቅር ውዴ እያለች የምትጠራው ነገር አይዋጥለትም። አጠገቡ ከተቀመጠች በኋላ ጸጉሩን እያሻሸች ምን ሆነብኝ ነው ውዴ አለችው። እጆቿን ከጸጉሩ ላይ እያነሳም ለምን ትነኪኛለሽ ብሎ አይኑን ጎለጎለባት። ፎዚ ይብስ እንዳይናደድ ብላ ዝም አለችው። ብቻ በስስት እያየችው አይኖቿን አይኖቹ ላይ ታንከባልላቸዋለች። ግንባሩ ተጨማዶ ተኮሳትሮና ተቆጥቶ ከተቀመጠበት ምንጥቅ ብሎ ተመናጭቆ ተነሳና ወደ መኝታ ክፍሉ ገባ። በአስተያየቷ ተናዷል። የፍቅሯ ኃያልነት አፉን ዘጋው እንጂ በስስት የምታየው ሚስቱን ምን ታፈጫለሽ ማለትም አስቦ ነበር። ፎዚ አሁን ደግሞ ምን አጠፋው ብላ የሀቢብ ሁኔታ አስጨነቃት። ከዕለት ወደ ዕለት ለእሷ ያለው ጥላቻ እየጨመረ መሄዱ አሳብ ገባት። እንዲህ አምራና ተውባ ስትጠብቀው የኔ ቆንጆ ዛሬ ደግሞ ይበልጥ አምሮብሻል እንዲላት ነበር የፈለገችው።
እሱ ግን ማሞገስ፣ ውበት ማድነቅ የሚባለው ሀሳብ ሊመጣለት ቀርቶ እሷን መሸሽና እንደ ቆሻሻ ይሰየፋት ጀምሯል። ለዚህ ነገር መፍትሄ ማበጀት እንዳለባት አምና የሀቢብን የልብ ጓደኛ ሀምዛን ማማከር እንዳለባት ወሰነች። ምክንያቱም ሀቢብን ወደ ቀድሞ ፍቅሩ መመለስ ካልቻለች ትዳራቸው ገደል ስር እንደበቀለ ዛፍ በጊዜ ቆይታ ብዛት ተመንግሎም እንደሚወድቅ ታውቋታል። በጸብ የጠነከረ ትዳር፣ በንትርክ የተገነባ ፍቅር፣ በመቃቃር የተዋቀረ መዋደድ እንደሌለ ታውቃለችና። ሀምዛ የሀቢብ የልብ ጓደኛው ነው። ሁለቱ ጓደኛሞች ሀቢብና ሀምዛ መካከል ሚስጥር የሚባል ነገር የለም። እናም የሀቢብን የባህሪ መቀየር ሀምዛ ሊያውቀው ይችላል በሚል ስልኳን አነሳችና የሀምዛን ቁጥር ጽፋ ደወለች። ስልኩ እየጠራ ነው። ሀምዛ ስልኩን አነሳና የፎዚ ጥሪ እንደሆነ በቁጥሩ ስላወቀ "Hello ፎዚ" አላት። አሰላም አለይኩም ሀምዛ፣ እንዴት ነህ? ድምጿ ለቅሷን አቋርጣ የደወለችበት ንግግር ስለሆነ ሀዘንተኛ አስመስሏታል። ዋሊኩም አሰላም ፎዚ፣ ምን ሆነሻል? ብሎ ጠየቃት። ልትደብቀው ያልቻለችው የውስጥ ሀዘን እንዳለባት ያስታውቅባታል። ፎዚም እየሆነች ያለችውና የሀቢብን የባህሪ መቀየር ለመንገር ስለደወለች ልትደብቀው ወይንም በዝምታ ልታልፈው አልፈለገችም። ለሀምዛ ከመናገሯ በፊት ግን ውስጧ ያለውን ስሜት ትንፋሿ ቀድመው ነገሩት። አለች። ሳታስበው ነበር በረዥሙ የተነፈሰችው። ምነው ፎዚ፣ ከሀቢብ ጋር ተጣላችሁ እንዴ? ብሎ ከምትቀስፈው የሀሳብ ባህር ውስጥ አናጠባት። ሀምዛ ብላ ጠራችውና ለማዳመጥ ዝግጁ እንደሆነ ስታውቅ ተንፈስ ብላ ንግግሯን ቀጠለች። ከሀቢብ ጋር እንደምንጣላ ታውቃለህ እንዴ? ብላ ጠየቀችው። ሀምዛ ያላሰበውን ጥያቄ ስትጠይቀው ደንገጥ አለና ፎዚ፣ ሀቢብ ጓደኛዬ እንደሆነ ታውቂ የለ እንዴ? ሁሌም ቤት ውስጥ ስለተፈጠረው ነገር አይደብቀኝም አላት። ለምን ተገናኝተን አናወራም? ብላ የትዳሯን አሳሳቢነትና አስጊ ሁኔታ ላይ እንዳለ ልትነግረው ፈለገች። በዚሁ ቅጽበት ግን ሀቢብ ሌላውን ሁሉ የስልክ ንግግር ሳይሰማ ለምን ተገናኝተን አናወራም የምትለዋ ቃል ሰይጣን ለጆሮ አቀበለው። ምን ከማን ጋር ነው የምትገናኙት? ብሎ ጋደም ካለበት አልጋ ዘሎ ተነሳና ፎዚ ወዳለችበት ክፍል ተጣደፈ። ልክ እሷ ጋር እንደደረሰ ከሀምዛ ጋር የሚገናኙበትን ቦታና ሰዓት ተነጋግረው ስልኩን እየዘጋችው ነበር። እሷ ጋር እንደደረሰ አይኖቹ ሊወጡ ምንም አልቀራቸውም። አፈጠጠባት። ፎዚ ፈራችው። ምን ትበለው? የምታወራውን አጣች። ፊቷ የቆመው የምትወደውና ዛሬ ቢቀየርም ድሮ የሚወዳት ባልሽ አልመስልሽ አላት። እሷን ለመደብደብ፣ ሕይወቷን ለማጎሳቆል፣ ትዳሯን ለማተራመስ፣ ኑሯን ለማዘባረቅ የተላከ ሰይጣን ተመሰለባት። ሀቢብም ንዴቱ ምንም ሊያረጉ አልቻለም። አይኖቹ የሆነ ኢንች ያህል ቦታቸውን ለቀው ወደፊት ወጣ ያሉ ይመስላሉ። ጉንጮቹ ተለጠጡ። ግንባሩ ላይ የተጋደሙት መስመሮች የ90 ዓመት አዛውንት አስመሰሉት። ኩስትርትር ብሏል። ሊመታትም ይቃጠዋል። በዚህ መሃል ጓደኛው ሀምዛ ደወለለት። ደዋዩ ማን እንደሆነ ለማየት ስልኩን ከሱሪ ኪስ አወጣና አየ። ሀምዛ ይላል። ስልኩን ሳያነሳው ድምፁን ቀነሰና ጥሪውን ድምፅ አልባ አደረገው። ንዴቱም ውስጡን እያላወሰ ነበርና አይኑን ማጉረጥረጡን ቀጠለ። ማን የደወለው አላት። እጆቹን ጨብጦ ለቡጢ እያዘጋጃቸው። ሁኔታው ከሚስቱ ፊት ሳይሆን ከደመኛው ሊበቀለው ከሚፈልገው ሰው ፊት የቆመ ይመስላል። ፎዚ አፈራችው። በዚህ ንዴቱ መምታት ከጀመራት እንደማያቆም ታውቋት ተርበተበት ገባች። ወደ እሷ ጠጋ እያላት ጥያቄውን ደገሙ። ማን ነው የደወለው? ምን ብላ ትመልስ? ተደውሎላት ሳይሆን ደውላ ነው። ሐምዛ ነው ብለውስ በእሱ ይጠረጥረኝ ይሆን? የሚዋደዱ ጓደኛሞች በእኔ ምክንያት ቢጣሉስ እያለች ውስጧን በስጋት ሞላችው። በዚሁ መካከል ሐምዛ ቅድም ደውሎ ስላልተነሳለት በድጋሚ ለሀቢብ ደወለ። የፎዚን ንዴት ስልኩ ላይ ሊወጣው ይመስል እጆቹን በኃይል ወደ ኪሱ ልኮ ስልኩን አወጣና አረንጓዴውን ተጭኖ hello አለ። Hello ሀቢብ፣ ብደውልልህ እኮ አታነሳም። የሐምዛ ድምፅ ነበር። ከመበሳጨቱ የተነሳ የአሁኑ ደዋይ ማን እንደሆነ አላወቅም ነበር። አንተ ነህ እንዴ ሐምዛ? ስልክ ቁጥሬ ቢጠፋ መቼም ድምፅ አይጠፋም። እሱ ራሱ ሐምዛ መሆኑን እያረጋገጠለት ነበር። ለማንሳት አልተመቸኝም ነበር አለው። ከፎዚ ጋር በምን ተጋጭታችሁ ነው? ማን ነገር ብሎ በቤት ውስጥ አንገቱን አዟዙሮ ተመለከተ። ይህ ሰውዬ ተደብቆ እያየ ነው እንዲህ ብሎ አሰበ። መጥፎ የሚሰራ ሰው እንኳን ሌላ ሰው ራሱን ይጠራጠራል። ስራውን ደቂል አደረገው። ፎዚያውን ደውላልኝ ነበር።
ስልኩን ከጆሮ ስር ራቅ እያደረገ ወደ ኋላ እንደማፈግፈግ ብሎ ፎዚን በቆመችበት ትቷት ወደ መኝታ ክፍሉ ተመለሰ። እና ምን አባቷ አንተ ጋር አስደወላት አለው። የተጠራጠረ ይመስላል። ግንኙነት አላቸው ማለት ነው ሲል አሰበ። በዛ አይነትማ እስከ ዛሬ የምነግረውን ለእሷ ይነግራት ነበር ማለት ነው። ቆይ ግን ምንድን ነው ግንኙነታቸው? ሐምዛ እየመከረው ነው። አትጣሉ እያለ የጓደኝነቱን ይነግረዋል። ሀቢብ ግን አልሰማውም። እንደውም ይባስ ብሎ ሐምዛም ከፎዚ ጋር መጠርጠር ይዟል። ካፉ አላወጣውም እንጂ እሰራላችኋለሁ እያለ ከንፈሩን በቁጭት ይነክሳል። እሺ በቃ እንጣላ፣ ለማንኛውም ስንገናኝ እናወራለን ብሎት ስልኩ ተዘጋ። ሀቢብ ፎዚን ጠልቷት እንዳይባል ይቀናባታል፣ ይወዳታል እንዳይባል ደግሞ ያሰቃያታል። ነገረ ስራው ሁሉ እሱ እንዲህ ነው ብሎ ለመወሰን ይከብዳል። ፎዚያ ራሷን ማስጨነቁን ተያዘችው። ቆይ ሀቢብ ሊጠላኝ የቻለበት ምክንያት ምን ይሆን ብላ እርግጠኛ ሆና መመለስ በማትችለው ጥያቄ ራሷን ታፋጣለች። ያ የበፊቱ ፍቅር የት ገባ? ሶፊ ስለ ሀቢብ ጥሩነት እንጂ አንድም ቀን መጥፎነቱን አውርታኝ አታውቅም ነበር። ፍቅር መስጠት እንደሚችል እንጂ ልቡ በጥላቻ የጠቆረ መሆኑን አልነገረችኝም ነበር እያለች ታስባለች። ነበር ነበር ነበር። ይህን እያለች ራሷን ወደ ኋላ እየጎተተች ሀቢብን የተዋወቀችበትን የምርቃት ጊዜዋን አማረረች። ያም በደስታ የተፍነከነከችበትን ቀን ረገመችው። ቆይ ግን ምን አጉድዬበት ተቀየረ? ጥያቄ በጥያቄ ላይ ብቻ፣ መልሱን ግን አታውቀውም። ብታውቅ ግን ደስ ይላታል። ምክንያቱም ራሷን በራሷ ያፋጠጠችበት ጥያቄ መልስ ከተመለሰላት ትዳር ይሰምራል፣ ፍቅሯ ያብባል። ስለዚህ ለራሷ ሕይወት ስትል መሆን ያለባትን ሆና መክፈል ያለባትን መስዋዕትነት ከፍላ ደስቷ እንደገና መለምለም አለበት። ሀቢብና ሀምዛ ሁሌም ከሚገናኙበት ዘቢብ ካፌ ተገናኝተው እየተጨዋወቱ ነው። ሀቢብ ውስጡ ልቡ በጥላቻ ከመጥቆሩም በላይ ከርፍቷል። የገዛ ጓደኛው ሀምዛን በፊት በሚወዳት ዛሬ ምክንያቱ ባልታወቀ ምክንያት ከሚጠላት ሚስቱ ጋር ጠርጥሮታል። በጨዋታቸው መካከል እየተሳሳቁ ቢያወሩም የሀቢብ ሳቅ የማይመስል ግልፈጣ፣ የሀምዛ ግን ከልቡ የሚመጣ ነበር። ሀምዛ ቀስ እያለ ወደ ቁም ነገሩ እየተንደረደረ ነው። ታውቃለህ ግን ሀቢብ። ምኑ ነው ማቀው? አለው ግንባሩን አጨማዶ። ሀምዛም ቀጥታ ስለ ጸቡ አንስቶ ይበልጥ ከሚያበሳጨው ምናልባት ያንን ጣፋጭ የፍቅር ጊዜውን አስታውሾ ልቡ ቢለዝብ ብሎ አሰበ። ያንን የፍቅር ጊዜ በፍቅር ክንፍ ብለህ ከፎዚ ውጪ ማሰብ ሆነ ማለም ያቆምክበት እያለ ስለ መልካም የፍቅር ጊዜው ሊያስታውሰው ሲሞክር ሀቢብ የሀምዛን ወሬ ያቋረጠና አዎ ትዝ አለኝ ብሎ ወሬውን ከመቀጠሉ በፊት ተንፈስ ሲል ሀምዛ ወደ በፊት አቋሙ ሊመለስልኝ ነው በማለት ልቡም ደስታ ተሰምቶ ጥርሶቹ ታዩ። ፈገግ አለ። ሀቢብም የያዘውን ማኪያቶ ፉት ብሎ አፉን በማኪያቶ ቃና ካጣጣመ በኋላ ወሬውን ቀጠለ። ርካሽ መሆኗን ባውቅ ኖሮ በፍቅር ቅልጥ ባላልኩላት ነበር ብሎ ፈግጎ የነበረው የሀምዛ ፊት ወዲያው አከሰመው። ብዙ የፍቅር አይነቶች ቢኖሩም የሀቢብ አይነት ፍቅር ግን መጀመሪያውኑም ፍቅር ሊያስብለው የሚችል አልነበረም። ሀምዛ በሀቢብ ንግግር ወደ መናደዱ እየሄደ ነው። ሀምዛ ሀቢብና ፎዚን ሊያስማማ በሁለት ባለትዳሮች መካከል የነበረን ጥላቻ አስወግዶ እርቅ ለማስፈን ነበር አካሄዱ። ነገር ግን የሀቢብ ንግግር ወደ ድርድር የሚያስገባ ሳይሆን መቃቃርን የሚፈጥር፣ እንደ ስድቡ ርካሽ ቃላትን የሚመርጥ፣ ርካሽነቱን የሚያንጸባርቅ ባህሪ አመጣ። ጓደኛዬ አለው ሀምዛ ለዘብ ባለ ንግግር፣ ይኸውልህ ሀቢብ፣ በእርግጥ አንተ ከፎዚ በፊት ብዙ ሴቶች ታውቃለህ፣ ከብዙ ሴቶችም ጋር ነበርክ። እነዚያ ጋር የነበርከው ብዙ ዓመት ግን ፎዚ ጋር እንዳለ የትዳር ዘመን የተባረከ ሳይሆን የረከሰ ጊዜ ነበር። ፎዚ ጋር አዲስ ህይወት ከጀመርክ ሰነባበትክ። የመጀመሪያ ሰሞን ደስተኛ ነበርክ። አሁን ምን ተፈጥሮ ነው የተቀየርከው ሀቢብ ብሎ ጠየቀው። ሀምዛ በሚያወራበት ጊዜ ግን የሀቢብ ሀሳብ በሙሉ በጥላቻ የመረዘው ልቡን ተጠቅሞ ጥላቻን እየሰነቀ ነበሩ። ሀቢብ ወዴት ነጎድክ? አለው ከተጓዘበት ዓለም እየመለሰው። ሀምዛ እየሰማኝ ነው? አንተ ፎዚን ልትወዳት ትችላለህ፣ እኔ ግን እጠላታለሁ። ሀምዛ የሀቢብ ነገር አዝማሚያ የገባው ይመስላል። ሀቢብ ወሬውን ቀጠል አረገና ለመሆኑ ከፎዚ ጋር ከመቼ ጀምሮ ነው መገናኘት የጀመራችሁት? ያውም እኔ ባለቤቷ ሳላውቅ ብሎ ውስጡ ያለውን ስሜት ቀስ እያለ ያወጣው ጀመር። ሀቢብ አለው ሀምዛ በተመስጦ አይኑን እየተመለከተ፣ የኔና ያንተ ጓደኝነት ዛሬ አልተጀመረም። ፎዚን ከማግባት በፊት ብዙ ችግሮችና ፈተናዎች አሳልፈናል። አያሌ የደስታ ቀናቶች አብረን ቦርቀናል።
እኔም እነዚያም መልካም ጊዜዎች በማስታወስ የተለመዱ ጓደኝነቴን ከጎን ልሆን ስለፈለኩኝ ትዳርን የሰመረና ባለቤት ደስተኛ እንድትሆን እንጂ ሌላ ነገር አስቤ አልነበረም ብሎ መለሰለት በተረጋጋ መንፈስ። ሀቢብ ግን ለትዳሩ መስመር ለሕይወቱ መቃናት የሚጥርለት ጓደኛውን ዛቻም ጭምር እየተናገረው ነው። ስማኝ ሐምዛ፣ ምንም አስብ ምን ከዚች ሴት ጋር ያለ ግንኙነት ጤነኛ አይደለም አለው። መደዋወላቸውና ግንኙነታቸውን እንዲያቋርጥ በማስጠንቀቅ። እሺ ይቅርታ ጓደኛዬ ብሎ ከሀቢብ ጋር የያዘውን ሙግት መፍትሄ እንደሌለው እንደማይበገርለት ስላወቀ ሐምዛ መለሰለት። ፎዚ የቤቱ ስራ አድክሟት ምንም ሳትተጣጠብ በስራ ልብሷ ቤት ቁጭ ብላ የማትመለስበት በሚመስል ያለፈ ትዝቷ ላይ ተተክላ በሀሳብ ባህር ሰምጣለች። የትዝታን ቅኔ እያዜመች እጆቿን አገጯ ላይ እንዳስደገፈች አይኖቿ ላይርገበገቡ ምለው የልጅነት ምኞቷን የኮረዳነት ደስታዋን ማስታወስ ይዛለች። አሁን የተማረረችበትን ሕይወት በትዝታ እንኳን ትደሰትበት እንጂ። በዚህ መካከል ሀቢብ ከጓደኛው ሐምዛ ጋር የነበራቸውን እሰጥ አገባ ጨርሰው ባለመስማማት ተለያይተው ወደ ቤቱ መጣ። ቤቱ እንደደረሰ በሩን ሳያንኳኳ ከፍቶ ገባ። ፎዚያ ከበሩ ፊት ለፊት ሶፋው ላይ ተቀምጣ ሀቢብ በሩን ከፍቶ ሲገባ የትዝታ ባህር እየቀዘፈች ነበርና አይታው ሳታየው ቀረች። አይኖቿ ሀቢብን በር ከፍቶ ሲገባ ቢያዩም ልቧ ከትዝታዋ ጋር ነበርና ሳታስተውለው ቀረች። ልብ ካላየ አይን አያይም አይደለ ተረቱስ? ሀቢብ የበሩን እጀታ ይዞ መልሶ ከዘጋ በኋላ እየተንጎራደደ ወደ ፎዚያ ተጠጋ። እሷ ግን አሁንም አላየችው። ወደ እሷ የሚጠጋው ሰው ይሁን ሌላ ነገር አላስተዋለችም። ወደ እሷ ተጠግቶ ከተቀመጠችበት ሶፋ ፊት ለፊት ካለው ሶፋ ተቀምጦ ፎዚ አላት። እሷ ግን አልሰማችውም። አውቃ ዝም እንዳለችውና በሀሳብ እንደተዋጠች በአቀማመጧና ከሁኔቷ አስተውሏል። እጁን በፊቷ ላይ እያወዛወዘ "Hey ኧረ ፎዚ" ሲላት ፎዚያ ከእንቅልፏ እንደሚነቃ አይነት ሰው ብንን ብላ "ሀቢብ መታል እንዴ? ልብስ ሳጥብ እኮ ቆይቼ ድክም ብሎኝ" እያለች ክስም ብሎ የነበረ ፊቷን በፈገግታ ያደመቀችው። ሀቢብም ለጠጥ ብሎ ሶፋውን እንደመደገፍ እያለ "ነው እንዴ?" ብሎ ወሬውን አሳጠረው። አዎ አዎ ሁቢ ደግሞ ሶፊ ጋር ደውዬ ስናወራ ቆየን ብላ ስትነግረው ለምን እሷ ጋር ደወልሽ ብሎ ጮህባት። ሶፊያ የሀቢብ እህት፣ የፎዚያ ደግሞ የግቢ ጓደኛዋ ናት። በዚህ ጊዜ ፎዚያ ደንገጥ ብላ ደህና ሆኖ የነበረው ለምን አሁን እንዲህ ብዬ ለምን አስከፋሁት ብላም ለራሷ አሰበች። ግን ሶፊ ጋር እንድደውል ለምን አልፈለገም ብላም ራሷን ጠየቀች። እንደገና መለስ ብላ አይ እንደፈለገ አለች። ሀቢብ የስራ ልብሴን ሳልቀይር እንኳን መጣ፣ ቆይ ልብሴን ቀይሬ ልምጣ ብላ ከተቀመጠችበት ስትነሳ ተቀመጭ አላት። ደንገጥ ብላ እ አለችው። ተቀመጭ ብሎ ደገመው። እሺ ብላ ተቀመጠች። ፊቱ ሳይፈታ እንደተኮሳተረ ቆጣ ብሎ እንድናወራ የምፈልገው ጉዳይ አለ አላት። ፎዚያ ውስጧን እየጨነቃት ምጥ እንደያዛት ድመት እየተቁነጠነጠች ዛሬ ደግሞ ምን ሊለኝ ይሆን ብላ ራሷን በሀሳብ መወጠሩን ተያዘችው። ጀመረ አልጀመረ እያለች አይን አይኑን ስታየው ሀቢብ ደግሞ አንገቱን ወደ መሬት ቀብሮ በተረጋጋ መንፈስ ነገሩን እንዴትና ከየት መጀመር እንዳለበት እያሰበ ጣቶቹን ያፋትጋል። ያለወትሮ ያ መኮሳተርና መቆጣቱን አስወግዶታል። በዚህ መሃል አንገቱን ቀና አደረገና የፎዚያን አይን እያየ ፎዚ አላት። እሷም በስንት ጊዜ በኋላ ስሟን አቆላምጦ ስለጠራት በደስታ ብዛት መልሱም ጠፍቷት ልቧ ልትወጣ ደረሰች። ወይ ሀቢቢ ምነው ችግር አለ እንዴ ሁቢ አለችው። በዚህ መካከል ግን ውስጧን የሚረብሽ ስሜት ሁላ አለባት። ሀቢብ ዛሬ ያለወትሮ እንዴት ተረጋጋው እንለያይ ሊለኝ ነው ወይንስ ያሳለፍነው ከፍቅር የራቀ ሕይወት ቆጭቶት በፍቅር ልቤንም ቤቴንም ሊሞላው ነው እያለች የዚህን ጥያቄ መልሷን ከሀቢብ ፊት ላይ ታገኘው ይመስል አይኖቿን አይኖቹ ላይ ተክላ አስተውለዋለች። ፎዚ ብዙ እየበደልኩሽ እንደሆነ ይገባኛል ንግግሩን ቀጠለ። ፎዚም ደስታ እየተሰማት በእርግጥ አንቺ ከእኔ የተሻልሽ ነሽ ማለቱ ይከብዳል። ምክንያቱም የሰርጋችን ንግግሩን ሳይጨርስ ወዲያው ስልኳን ቃጨለ። ጢር ይላል። ስልኩን ከኪሱ አውጥቶ ደዋይ ሲያይ ሀምዛ ይላል። አሁን ተለያይተን አሁን ምን አስደወለው እያለ ስልኩን አነሳው። Hello አለችው። በሀምዛ ስልክ የደወለችው ሴት ነበረች። ሀቢብ ግራ በተጋባ መንፈስ hello አላት። ሀቢብ ነህ ብላ ጠየቀችው። ድምጿ መርዶ ልትናገር እንደሆነ ያሳብቃል። ሀቢብም ከምታወጣው ድምፅ የሆነ ችግር እንዳለ ስለተረዳ አዎ ሀቢብ ነኝ፣ ሀምዛ ምን ሆነ ብሎ ጠየቃት። የደወለችው ሴትም ሀምዛ የመኪና አደጋ ደርሶበት ሆስፒታል እንዳለና ከተደወሉ ስልኮች መጀመሪያ ላይ የእሱን ስልክ አግኝታ እንደደወለችለት ነገረችው። በዚህ ጊዜ ሀቢብ እምጥ ይግባ ስምጥ አልታወቀውም። ብቻ ምን ብሎ ከተቀመጠበት ፈትለክ ብሎ ተነሳ። ፎዚ የሀቢብ ድንጋጤ ግራ ስላጋባት እሷም ደንግጣ ሀቢብ ማናት? ሀምዛ ምን ሆነ? ምንድን ነው? እያለች በጥያቄ ስታጣድፈው ለፎዚ ምንም አልመለሰላትም። ፎዚም ተከትላው እስከ ግቢው በር ከሮጠች በኋላ እንደማትደርስበት ስታውቅ ወደ ቤቱ ተመለሰች። አሁንም ቢሆን ሀቢብ ምን ሊነግረኝ ነበር እያለች በሀሳብ ራሷ መወጠሩን ግን ተያይዘው ነበር። እንደ ጎዳኝና እንደ በደለኝ ያውቃል። ነገር ግን ለምን ብላ ራሷን ጠየቀች። አሁንም ሀቢብ ከነገራት ውስን ቃላቶች ውስጥ የጥላቻውን ምክንያት ታገኘ ይመስል መፈለግ ያዘች። ለምንስ ነው ከኔ የተሻልሽ አይደለሽም ያለኝ? የሰርጋችን ቀን ምን አጠፋሁኝ? ምን አይነት ችግር አገኘብኝ? ጥያቄ በጥያቄ ብቻ። እንደገና መለስ ብላ የሀምዛ ሁኔታና ምን ችግር እንደገጠመው ደግሞ አሳሰባት። ምክንያቱም ለሀቢብ ምርጥ ጓደኛው ነው። ከዚህ በላይ ደግሞ ለትዳሯ የሚያስብላትና በሀቢብና በእርሷ መካከል ስምምነት እንዲፈጠር ፍቅራቸው እንዲጠነክር የሚተጋ ብቸኛ የልብ ጓደኛና ወዳጃቸው ነው። ስልኳ ካለበት አነሳችና ወደ ሀቢብ ደወለች። ስልኩ እየጠራ ነው፣ ነገር ግን ስልኩ አይነሳም። የደወሉላቸው ደንበኛ ጥሪ እያስተላለፉ ነው፣ እባክዎት ቆየት ብሎ ይደውሉ የምትለው አውቶማቲክ የኦፕሬተሯ ድምፅ ተሰማት። ስልኩን ከዘጋች በኋላ ወደ ሀቢብ መደወሉን ትታ ወደ ሀምዛ ደወለች። ሄሎ፣ አሰላም አለይኩም አለች። ጤና ይስጥልን የሚል ድምፅ ተሰጣት። ሴት ነበረች። ይቅርታ ሀምዛ የለም እንዴ? የሀቢብ ባለቤት ነኝ ብላ ማንነቷን ጭምር ነገረቻት። ሀምዛ የመኪና አደጋ ደርሶበት ሆስፒታል ነው ብላ ረዳቻት። በሀሳብ ላይ ሀሳብ የሚደራረብባት ፎዚ ድንጋጤ ተጨምሮባት ምን ብላ አንባረቀች። ነርሷም ያለበትን ሆስፒታል ከነገረቻት በኋላ ሆስፒታል ለመሄድ ልብሷን ለመቀየር ወደ መኝታ ክፍሏ ገባች። አንዳንድ ጊዜ ተጨማሪ ፈተና ለሌላው ችግር መልስ ሆኖ መፍትሄ ሆኖ ይገኛል። ምናልባትም የሀምዛ የመኪና አደጋ መድረስ ለሀቢብና ለፎዚያ ትዳር መስተካከልና መስመር ጥሩ አጋጣሚ ይሆናል። ማን ያውቃል? ፎዚ ሆስፒታል ስትደርስ በፍጥነትና በሶምሶማ ከመራመዷ የተነሳ እያለከለከችና እጅግ በጣም ደክማ ነበር። ሀምዛ ከድንገተኛ ክፍል አልጋ ላይ ተንጋሎ ተኝቷል። እግሩ ክፉኛ ተጎድቷል። ቶሎ ሆስፒታል በመድረሱ ከሰውነቱ የሚፈሰው ደም በሕክምና እርዳታ ሊቆም ችሏል። ሀቢብ ደግሞ ከጎኑ ተቀምጦ እያወሩ ነበር። የሚያወሩት ስለ ሀቢብ ትዳር መበጣበጥ ነበር። ከሞትኩም እንኳ የጓደኛዬን ሕይወት ደስተኛ አድርጌ ትዳሩን አስምሬለት መሆን አለበት ብሎ ለራሱ ቃል ገብቷል። የጓደኛ ልኩ እንደ ሀምዛ ነው። ራሱን እያጣ ለጓደኛው ያስባል። በአደጋ የተጎዳው እግሩን እያመመው ረስቶት የጓደኛውን የልብ ህመም ያስታምማል። ሀቢብ ደግሞ ከዚህ ርዕስ ለመውጣት የማያደርገው ጥረት አልነበረም። በወሬያቸው መካከል ቆይ ግን መኪያ ሰምታለች እያለ ወሬ ያሰናክላል። መኪያ የሀምዛ ሚስት ነች። እግርን እንዳያማ አትገላበጥበት እያለ መኝታውን እንደማስተካከል ያደርጋል። ሀምዛ ግን ወይ ፍንክች የፎዚያን እንባ ማበሽቷል። ፎዚያ ሆስፒታል ስትደርስ ይገጥመኛል ብላ ያሰበችው ነገር መጥፎ ነበር። ነገር ግን ያሰበችው ነገር ደርሶና ሆኖ ባለማግኘቷ ጌታዋን አመሰገነች። ሆኖም የደረሰበት ነገር አስከፊ በመሆኑ በጣም እያዘነች ባሏንና የባሏን ጓደኛ አሰላም አለይኩም ብላ ተቀላቀለች። አልሐምዱሊላህ ሀምዛ፣ መኪና አደጋ ሲሉ ክፉኛ የተጎዳ መስሎኝ ነበር። እንዴት ነህ ግን በአላህ ብላ ጠየቀችው። ሀምዛ ስለደረሰበት አደጋና ስለገጠመ ሁኔታ ቀለል አድርጎ ለፎዚ ካስረዳት በኋላ እንዴት ነሽ ብሎ ጠየቃት። ስለ ደህንነቷ ሲጠይቃት ቤቷ ሰላም እንደሌላት ያውቃል። የሀቢብን ባህሪ ጠንቅቆ ስለሚያውቅ ይሄን ለመረዳት አይዳግተውም። ሀምዛ ቀስ በቀስ ወደ ነገሩ እየገባ ሁለቱንም ጥንዶች መከራቸውም ትዳርን መተሳሰብ ካልተጨመረበት ሕይወታቸውም ሰቆቃ ትዳራቸው እንደ ሕፃን ዕቃ ያደርግባቸዋል። ሁለቱም ተመስጠው ያደምጡታል። በተለይ ሀቢብ የጓደኛው ምክር ኑዛዜ እስኪመስለው ድረስ ልብ ሰጥቶት እየሰማው ነበር። ነጋ ጠባ የምትጣሉት ነገር ፍቅራችሁን እያደፈረሰ መቃቃርን ያመጣል፣ መናናቅን በስተመጨረሻም የከፋ ደረጃ ያደርሳችኋል። በተለይ ሀቢብ ውድ ጓደኛዬ ለትዳር ቦታ ስጠው፣ ለሚስትም እንክብካቤ አትንፈጋት። ይህን ቃል በፎዚ ፊት በመናገሩ ውስጧን ሐሴት ተሰማት። ሐምዛ ሀቢብን ተቆጥቶና ገስጾ ለፎዚያ ደግሞ ትዕግስት ማድረግ አለብሽ ብሎ ንግግሩን ቋጨ። በመካከላቸው ለተወሰነ ደቂቃ ዝምታ ከሰፈነ በኋላ ሐምዛ ወደ ፎዚያ ዞረና የመኪያ ስልክ ስለማይሰራ ቤት ሂጂና አረጋግተሽ ንገሪያት፣ በዚያም ወደ ቤትሽ ሄደሽ አረፍ በይ አላትና ፎዚ ተነስታ ተሰነባብታ ለመውጣት ስትሰናዳ ባይሆን ውድ ባልሽን ተውበሽ ጠብቂው ብሎ ሀቢብንም ፎዚንም ፈገግ አረጋቸው። ሀቢብ ሀምዛ ላይ የነበረውን ጥርጣሬ አስወግዶ ሁሉንም ሚስጥር ለመንገር ከውስጡ ጋር ሙግት ያዘ። በስተመጨረሻም የሀምዛ የዋህነትና ቅን ሀሳቢነት አሸንፎት ፎዚን ለምን ሊጠላት እንደቻለ፣ ለምን የቤታቸው ሰላም እንደደፈረሰ፣ ለምን የበፊት ፍቅሩ እንደተወገደና ለፎዚ ያለው ክብር እንደቀነሰ ሊነግረው ፈለገ። ሀምዛ አለው አንገቱን ጎንበስ፣ አይኑን ቀለስ፣ አንደበቱን ለስለስ አድርጎ። ሀምዛ ሲጎነጭ የነበረውን ጁስ ትቶ ወይ ሀቢቤ ብሎ መለሰለት። ሀምዛ በጣም ይቅርታ አለው። ለምን? ጓደኛዬ ባልሆነ ነገር ጠርጥሬ ነበር። የምትመክረኝን ነገር አልሰማ ብዬ በሌለበት በአንተ ጉዳይ መጥፎ ሳስብ ነበር። አሁን ግን በጣም ይቅርታ ተጸጽቻለሁ ሀምዛ አለውና የሀምዛን ይቅርታ ሽቶ ጠየቀው። ኧረ ጓደኛዬ እኔና አንተ ስንት ነገር ያሳለፍን ሰዎች በዚህ ትንሽ ነገር እንቀያየማለን ብለህ ፈራ? አብሽር ሀቢቤ፣ ይቅርታ የሚያስፈልገውም አንተም ደስ የሚልህ ከሆነ ግን ልባዊ ይቅርታ አድርጌልሃለሁ ብሎ የሀቢብን ልብ አስፈነደቃት። ውስጡንም ራህ ሰጣት። ይበልጥ በሀቢብ ልብ ውስጥ ተወዳጅና ምርጥ ጓደኛው እንዲሆን አደረገ። በጣም አመሰግናለሁ ጓደኛዬ። ምንም አይደል ሀቢቤ። ጁሱን እንደ መጎንጨት ሊያደርግ እያለ ለመሆኑ ፎዚን እንዲህ የምታደርጋት ለምንድን ነው ሀቢብ ብሎ ጠየቀው። ሀቢብም ከዚህ በኋላ ሀምዛን የቤቱ ጠበቃ አድርጎ ስላሰበው ምንም ነገር ላይደብቀው ለራሱ ቃል ገባ። ሀምዛ ብዙ ነው ሚስጥሩ፣ አሁን ግን ካንተ መደብቀው ምንም ነገር የለም አለውና ፎዚን የጠላበትና የራቀበትን ምክንያት ሊነግረው ከተቀመጠበት ቦታ እንደ መደላደል አለ። ፎዚያ የሀምዛን ሚስት መኪያን ሀምዛ ትንሽ እንዳመመውና ሆስፒታል እንደተኛ ቀለል አድርጋ ነገረቻት። የሀምዛ ሚስት ግን የህመም ትንሽ የለውም ብላ የምትይዘው የምትጥለው ተደናግሯት በፍጥነት ወደ ሆስፒታል አመራች። ሀቢብ ጉዳዩን ሁሉ ለሀምዛ ነግሮታል። ሀምዛ ግን ለነገሩ ክብደትና ቦታ ሳይሰጠው ቀለል አድርጎ የራሱን ሀሳብ ይነግረዋል። የብዙዎች ችግር ምን እንደሆነ ታውቃለህ ብሎ የሀቢብን አይኖች በአትኩሮት እየተመለከተ ጠየቀው። ከመመለሱ ይልቅ ሀምዛን በጽሞና ማዳመጡን መርጧል። ሀቢብ፣ እኔ የቅርብ ጓደኛ ነኝ። አንተ ስለ እኔ እንደምታውቀው ሁሉ እኔም ስለ አንተ ብዙ ነገር አውቃለሁ። የሰርጋችሁ ቀን በማግስቱ ስለ አዳራችሁ ስጠይቅህ ሙሉ እንደሆነችና እስከ ክብረ ንጽህናዋ እንዳገኛት ነግረኝ ነበር። አዎ ምን መሰለህ ብሎ የዚያን ቀን ለምን እንደዋሸው ሊያስረዳው ሲል ሀምዛ የሀቢብን ወሬ ያቋረጠውና ይገባኛል ይገባኛል ጓደኛዬ፣ የዚያን ቀን ማለት ለእኔም ሆነ ለቤተሰቦቼ ዋሻው የእሷን ክብር ለመጠበቅና እሷን ዝቅ አድርገን እንዳናሰባት በማሰብ ነው። ሀቢብ የዋሸበትን ምክንያት ሀምዛ ስለተረዳለት አንገቱን ወደ ላይና ወደ ታች ከፍ ዝቅ እያደረገ ነቅንቆም መስማማቱን አረጋገጠለት። አየህ ሀቢብ፣ ትወዳታለህ እኮ ምክንያቱም ለእሷ ክብር የምትጨነቅ አሳቢዋ ነህ እያለ ጥሩነቱን ከነገረው በኋላ ግን ሀቢብ የተወሰኑ ወራቶችን ችለህና በፍቅር አብረህ ኑረህ ስታበቃ እንዴት አሁን ያ ነገር ትዝ አለህ? ለምን በዛ ምክንያት ነገር ትቀሰቅሳለህ? ያለፈ ጉዳይ አይደል እንዴ ብሎ ጠየቀው። ሀቢብ በረዥሙ ትንፋሹን ብሎ ካወጣ በኋላ ልክ ነህ ሀምዛ፣ በወቅቱ ለነገሩ ትኩረት አልሰጠሁትም ነበር፣ ምክንያቱም በጣም ስለማፈቅራት ነው። እያደር ግን ውስጤን ይከነክነኝ ጀመር። ታውቃለህ፣ ከመጀመሪያው በጣም እተማመንባት ስለነበር ክብረ ንጽህናዋን ሳይሆን እሷነቷን ነበር የፈለግኳት። አሁን ግን እሷነቷን ብቻ ሳይሆን እሷነቷን ሙሉ ሁና እስከ ክብረ ንጽህናዋ ማግኘት ፈለግኩ። በዚህ ምክንያት ለእሷ ያለኝ ቦታ ወረደ። በፊት የማፈቅራትን ያክል ላፈቅራት አልቻልኩም። ምክንያቱም ሁሌ ሳስባት ርካሽ መስላ ትታየኛለች። ወሬው ቀጥሏል። በስተመጨረሻም ሀምዛ የሀቢብን የጥላቻ መነሻ ከሰማ በኋላ ሀቢብ አንተ ሙሉ ነበርክ እንዴ? ማለት የአንተ ፎዚያን ስታገባት ክብረ ንጽህና ነበር ብሎ ጠየቀው። ሀቢብ ጓደኛውን ለማስረዳት ሲዳዳ ሀምዛ የጥያቄውን መልስ ራሱ መለሰለት። ሁለታችንም እኮ እንተዋወቃለን። አንተ ለስንት ሴቶች መበላሸት ምክንያት ሆናል። ስንት እህቶችን እስከነ ክብራቸው ትዳር እንዳይመሰርቱ አድርገሃል። እና አንተ ስለ ክብረ ንጽህና መጠየቅ ነበረብህ። ይኸውልህ ሀቢብ፣ ክብር የሚገባው ክብር ላለው ሰው እኮ ነው ብሎ ወሬውን ቀጠለ። ሀቢብን ብዙ ጠየቀው፣ መከረው፣ ገሰጸው። ነገር ግን ሀቢብ ሊዋጥለት አልቻለም። እንደገና የፎዚያን ክብረ ንጽህና ሊያመጣለት ስለማይችል ሊቀበለው አልቻለም። ተው እንጂ ሀምዛ ተው አለው ቆጣ ብሎ። እኔና እሷን በምን ስሌት ነው የምታወዳደረን?
እሷ እኮ ሴት ነች አለው። ሐምዛ ክብረ ንጽህና የሚባለው ነገር ወንድም እንዲኖረው ከትዳር በፊት ከማንም ሴት ጋር ግንኙነት ይኑረው የሚል እምነት የለውም። ወንድ ይንዘላዘል ያለው ማን ነው ሀቢብ? ወንድ ሲበላሽ አብሮ የሚያበላሸው ሴት ነው አይደል እንዴ? ወንድም ጥሩ ሴትም ጥሩ መሆን አለባቸው። ደግሞ ሀቢብ ሁለታችንም እንስማማበት ነገር አንተ ከትዳር በፊት የነበረ ህይወት ጥሩ እንዳልሆነ ነው። እርግጠኛውን የምነግርህ ግን ፎዚያ ችግሯን ስላልተረዳት እንደ ባል ጠጋ ብለህ ስላልጠየካት እንጂ ንጹህና ሙሉ ሴት ናት የሚል ግምት አለኝ ብሎ ፎዚን በተጠራጠረ አንደበት ነገረው። ውይይታቸው ወደ ክርክር እየተለወጠ ነው። ሁለቱም ሞቅ ብሏቸዋል። በዚህ መካከል መኪያ ሐምዛ ወዳለበት ክፍል ገባች። የሐምዛን አልጋ ላይ መተኛ ያየች ጊዜ በድንጋጤ እየጮኸች ተጠመጠመችበት። ሐምዛዬ ሐምዛዬ የኔ ውድ ወኔ ባላ እያለች እጇን እያወናጨፈች ሐምዛ ወደ ተኛበት አልጋ ሮጠች። ሁለቱ ጓደኛሞች ከልባቸው የሆነ ውይይት ይዘው ስለነበር የክፍሉን በር ከፍታ ስትገባ ስላላስተዋላት ሐምዛ የሚለውን የመኪያን ጥሪ ሲሰሙ ሐምዛ በተኛበት ሀቢብ በተቀመጠበት ቦታ ሆኖ ደንዝዘው ቀሩ። ክው አሉ። ከበሩ እስከ አልጋ ያለችው ክፍተት መኪያን የ10,000 ሜትር ተወዳዳሪ አትሌት አስመስሏታል። ከሰውነቷ ሁሉ ቀድሞ እንደ ባንዲራ የሚውለበለበው እጇ የሐምዛን ገላ ለመዳበስ ሽተዋል። ሀቢብ ከተቀመጠበት የአልጋው ጠርዝ ተነስቶ ተረጋጊ ተረጋጊ መኪያ፣ ምንም እኮ አልሆነም፣ አይዞሽ እያለ ያባብላት ይዟል። እሷ ግን ባሏ አልጋ ላይ ተንጋሎ ስታይ የሞት ጽዋን የሚቀዳጅ እንጂ ተሽሎት የሚነሳ አልመስልሽ ብሏት፣ ሐምዛም መኪናዬ ደህና ነሽ እኮ ለምን እንደዚህ ትሆኛለሽ ብሎ ሲያናግራት ቀና ብላ አየችውና ደህና ነኝ ቆንጆ እያለች በለስላሳ መዳፎቿ አንድ አይኑን ከዚያም ጉንጮቹን ትደባብሰው ገባች። የኔ ቆንጆ መጀመሪያውኑ አንቺ ሰው ብራተሽ መታሽ እንጂ እኮ እኔ እኮ ደህና ነበርኩ ብሎ ይበልጥ ደህንነቱን አረጋገጠላት። ሀቢብም ቀጠል አድርጎ ትንሽ ጅረት እንጂ ያጋጠመው እኮ በጣም ደህና ነው ብሎ አከለላት። የተወሰነ ተረጋግታ ወደ ቀደመው እሷነቷ ተመልሳ ስለ ክስተቱና ስለ ሁኔታው ጠየቀችው። ቀላል ነው ብሎ ጀመረና ለፎዚያ እንደነገራት አድርጎ አስረዳት። ሀቢብ እሱ ተረስቶ ባልና ሚስቶቹ ብቻቸውን ሲያወሩ የምን መፋጠጥ ነው በሚል አይነት በሉ እናንተ ተጫወቱ፣ እኔም ሚስቴ ትጠብቀኛለች ብሎ ከተቀመጠበት ተነሳ። ፎዚን ሚስቴ በማለቱ ሐምዛ ደስ አለው። ጓደኛው የተስተካከለለት ያክል መስሎ ተሰማው። ነገር ግን በልቻው ብሎ ቶሎ ሊሰናበቱ ስላልፈለገ እኔም እኮ ሚስት አለችኝ፣ ማንን ለማስቀናት ፈልገህ ነው ብሎ እንደ መቀለድ ሲያደርገው ሀቢብም አጸፋውን ለመመለስ ያክል ወደ መኪያ እየተመለከተ ሚስቱ ጓደኛን አደራሺ በደንብ አስታሚው ብሎ ሁለቱም በፌዝ ኮርኮም አደረጋቸው። መኪያም የዋዛ አልነበረችም ኖሯልና እንደውም ቶሎ ውጣ በሽታው እንዳይብስበት እያለች በአሽሙር ቢጤ ጎንተል አደረገችው። በሽታው የኔ ማለት ነው በሉ እሺ ቻው ብሎ ተሰናብቶ ወጣ። ፎዚያ ሆስፒታል ውስጥ ሐምዛ የመከራት ነገር ውስጧ ገብቷል። በሀቢብ በጣም ብዙ ጊዜ ተስፋ ልትቆርጥ ቋፍ እየደረሰች እስኪ ዛሬ ልየው በሚል ተስፋ ዛሬን ደርሳለች። አሁን ደግሞ የሐምዛ ምክር ተስፋዋን ይበልጥ አለመለመላት። ፍቅሯን የመለሰላት እስኪመስል ድረስ መንፈሷን ጠገነላት። መኝታ ቤቷ ውስጥ እንደ አክሱም ሐውልት የተገተረውን ቁም ሳጥኗን ከፍታ የቱን ለብሼ ተውቤ ልጠብቀው፣ ጸጉሬ እንዴት አድርጌ ላስይዘው እያለች ተውበሽ ጠብቂው የሚለው የሐምዛ ቃል እንደ ገደል ማሚቱ በጭንቅላቷ ውስጥ እያንቃጨለ እንደተቀጠረ ሰዓት ያስታውሳት ይዟል። ጠጠር የመሰለችው ድንጋይ ስታደናቅፈው ከእንቅልፉ እንደተቀሰቀሰ ሰው ብትታለ። ታክሲ የሚሳፈርበትንም ቦታ አልፎት ብዙ ተጉዟል። ለካ መንገዱን ሁሉ ስለ ፎዚ ነበር የሚያስበው፣ ስለ እሷ ብቻ ነበር የሚያልመው። እስካሁን ለመወሰን የከበደውም ጉዳይ አለ። ፎዚን ክብረ ንጽህና አላገኘባትም። ቢሆንም ግን እሱ ራሱ የሚመሰክረው ነገር አለ። ፎዚ በጣም ያፈቅራታል፣ ከልብ ይወዳታል እና በዚህ አይነት ሁኔታ እንዴት ፎዚን እተዋታለሁ የሚል ሙግት ሀቢብን በአንድ ሀሳብ የሚከራከሩ ሁለት አካሎች አድርጎታል። ቆይ ከክብርና ከፍቅር የቱ ይበልጣል? ሁለቱም ወሳኝ የሆኑ ነገሮች ከፊቱ ተጋርጦበታል። በውስጡ ሙግት ገጥሞታል። ይህንኑ በማሰብና በማሰላሰል ላይ እያለ ብዙ ተጉዞ ከሰፈሩ ደረሰ። ወደ ቤቱ ከመግባቱ በፊት ሰፈሩ አካባቢ የምትገኝ ትንሽዬ የኮስሞቲክስ ሱቅ ገባ። በሀሳብ የተኮፋተረ ከንፈሩን በውሃ ሊያረጥበው ሻተ። መንገድ ያዘሉ ጉልበቱን እርፍ ሊልበት ፈለገ። እንዲህ ሲሆን ነው ፎዚን በአዲስ መንፈስ ማግኛት ብሎ በማሰብ ሙቤ እስኪ ውሃ ካለ አጠጣኝ ሲል ጠባቂው ሙባረክን ጠየቀው። ሰውነቱ በመንገድ ከመዛሉ በላይ በሀሳብ ዝሏል። ከፀሐዩ በላይ የሀሳቡ ሙቀት ረቶታል። አንተ አለ ሙቤ አማርኛን በግድ ተናገር ያሉት ይመስል ቃላቶቹን በጠረባ እያለ ይዘራቸዋል። ሁለተኛው ቋንቋ እንደሆነ ያስታውቅበታል። ና በዚህ ተቀመጥ አለውና ትንሽዬ ኩርሲ ያቀበለው። ውሃን ከመስጠቱ በፊት ሀቢብን ሲያገኘው ሊነግረው የሚፈልገው ጉዳይ እንዳለው አሳብቆበታል። ዛሬ አቺ ብሎ ስሟ ጠፋውና እንደማሰብ አደረገ። ነገር ግን አላገኘውም። ስሟ ተሰወረበት። ማን ነበር ስሟ ብሎ ሀቢብን ጠየቀው። ሀቢብም ነገሩ ስላልገባው መልሶ እርሱ ነው። የቷ ሙቤ በማለት ጠየቀው። ያቺ አንተ ሚስት ናታ። ሀቢብ በድንጋጤ ውስጡን ስንጥቅ አድርጎት ከተቀመጠበት ተነስቶ ምን ሆነች ብሎ ሙቤ ላይ ያፈጠጠበት። ዛሬ መጣችና ኩልና ሊፕስቲክ ገዝታኝ ብሎ ንግግሩን ሳይጨርስ ኦህ አለና በረዥሙ ትንፋሹን ካወጣ በኋላ ፊቱ ላይ በሰኮንዶች ችፍ ብሎ የነበረው ላብ እየሞዠቀ ተቀመጠ። ቆይ እሷም ትቀባለች እንዴ ብሎ ሲጠይቀው ለጥያቄው ሳይመልስለት የጠየቀውንም ውሃ ሳይጎነጭ እየበረረ ወደ ቤቱ ከነፈ። ፎዚያ ከወትሮ ይበልጥ ደምቃለች። ሰሞኑን በትካዜ ከስሞ የነበረው ውበቷን በአዲስ መንፈስ እንደ አዲስ ወደ ቀድሞ እሷነቷ መልሷለች። ፊት ለፊት በተገተረው መስታወት ራሷን እየተመለከተች ከውበቷ ጋር ሙግት ይዛለች። ለሀቢብ ከዚህ የበለጥኩኝ ሆኜ መጠበቅ አለብኝ በማለት የምትቀባቡ አይነቱን በልክ አለባበሷም ስልክክ ያለች ወጣት ኮረዳ አስመስሏታል። እውነታውም ቢሆን ሀቢብ የተዘበራረቀ ሕይወት እንድትኖር ፈረደባት። ኑሮን እንድትጠላው አደረጋት እንጂ እሷ ገና አንዲት ፍሬ ነበረች። ቅንድቧን ስትኳለው አይኖቿ የእሷን ውበት ብቻ ሳይሆን ቤቱን ጨረቃ የወጣበት እስኪመስል ድረስ ግርማ ሞገስ አላበሰችው። ከንፈሮቿ እንኳን ስመዋት በማየት ብቻ ጣፋጭ እንደሆኑ መገመት እስከሚያስችል ድረስ ጉንጮቿ መላ አካላቷም ነፍስን የሚጠግን የውበት ቁንጮ ሆናለች። የቀራት የለም። ቤቱን አድምቃ ራሷን አሸብርቃ ውድ ባሏን መጠባበቅ ይዛለች። ሀቢብ የግቢውን በር ኪሱ በነበረው ቁልፍ ከፍቶ ገባ። ሙቤ የነገረው ነገር በልብ ውስጥ መንታ ሀሳቦች እንዲፈጠሩ አድርጎታል። ለማን ለመዋብ ነው የገዛቸው ሲል መጥፎ ጥርጣሬ ፈጥሯል። ይህን ከንቱ ሀሳብ የሀቢብ ልብ ሳይሆን ፍቅረኛሞችን ለመለየት ትዳርን ለመበተን የሚወጥነው የርኩሱ ሰይጣን ሀሳብ ይመስላል። አላህስ ጠላታችን እንደሆነ ነግሮን የለ ሲል አሰበ። ፎዚ የውድ ባሏን መምጣት በጉጉት እየጠበቀች ሳሎን ውስጥ መንጎራደድ ይዛለች። ሀቢብም የግቢ በር አልፎ ከቤቱ ዋናው በር ስር ቆሞ በሩን ለማንኳኳት እጁን ሲሰነዝር አንዳች ኃይል አፍንጫውን ጎትቶ የሸሚዙን ኮሌታ አንቆ ወደ ውስጥ የሚያስገባው መሰለው። የቤቱ ጠረን ገና በሩቁ ይጣራ ነበር። ድግሱ ለሱ እንደሆነ ገባው። ፎዚያ በጥሩ መንፈስ ልቧንም ቤቷንም በፍቅር ሞልታ እየጠበቀችው እንደሆነ ተረዳ። ይህን የመሰለ ልዩ ዝግጅት እጅና እግሩን እሱነቱን ብቻ ይዞ ሊገባ አልፈለገም። ይህን የመሰለ ልዩ ዝግጅት በተኮሳተረ ፊት ገብቼ ሊደፈረስ አይገባም ብሎ ተጠናውቶት የነበረውን አጉል ጥርጣሬ አስወግዶ ፊቱን በፈገግታ ሞልቶ ወደ ቤት የመግባት ሀሳቡን ቀይሮ ወደ ኋላ ዞሮ መንገድ ጀመረ። በጉጉት የምትጠብቀው ሀቢብ ባሏ አልመጣላትም፣ ዘገየባት። ስልኳን አነሳችና ደወለች። የአልፋቲውን ነሽዳ በኪስ ውስጥ እንደሆነ የሀቢብ ስልክ ላይ አንቃጨለ። ምንድን ነው የምሰጥህ አለው ሙቤ። ቆይ ሙቤ ብሎ ስልኩን ከኪሱ አውጥቶ ለማነጋገር የሚያስችለውን ቁልፍ ተጭኖ ማነጋገር ጀመረ። ፎዚያ ሰላምታውን ካስቀደመች በኋላ ምን ሆነብኝ ነው ሀቢቤ፣ አምሳ አልተሻሉም እንዴ አለችው። መኪያ መታለች ፎዚ። ስሟን ሲያቆላምጣት ውስጧ በደስታ ማዕበል ተናወጠ። እናንተ ብላ ንግግሯን ሳትጨርስ ደርሻለሁ ፎዚ እየመጣሁ ነው አላት። አንተ አትናገርም እንዴ ምንድን ነው የምሰጥህ አለው ጮሆ። ስልኩን ተዘግቶ ስለነበር ፎዚያ የሙቤን ድምፅ አልሰማችውም። እስኪ ለቆንጆ ሴት የሚሆን ቆንጆ ስጦታ ብሎ ትዕዛዙን ሳይጨርስ ቀድሞ የሀቢብን አመል የሚያውቀው ሙቤ አንተ አሁንም ሌላ ሴት ጋር ትሄዳለህ? ፎዚ የመሰለች ቆንጆ ትተህ ሌላ ቆንጆ ትፈልጋለህ? ብሎ ጮኸበት። የሙቤን ቁጣ ሲሰማ ፈገግ አለና ሙቤ እስኪ ተረጋጋ አለው። ምን ያረጋጋኛል? ሚስት ቆንጆ ሆና። ሀቢብ አላስጨርሰው እኮ ስጦታው እኮ ለእሷ ነው ሰውዬ ብሎ ቶሎ አፉን አዘጋው። ሙቤ ሀቢብን ከፎዚያ በፊት ያውቀዋል። ያለፈ አመሉ ቤቱ ሴት ማመላለስ ነበር ስራው። ዛሬ ያዛትን እስከ ነገ ያቆያትም ነበር። እሷን አባሮ ሌላ ሴት መተካት የሚታወቅበት ተግባሩ ነበር። ይህን ስለሚያውቅ በምስኪኗ ፎዚ ላይ እንዲህ አይነት የዘቀጠ ተግባር እንዲፈጽም አልፈቀደለትም። አንድ አይሉ ሁለት ስጦታዎች ገዝቶ ይዟል። ታፍኖ የኖረው የፎዚን ልብ ሊያስቦርቃት ሽቷል። በዚሁ አጋጣሚ ውስጡ የሚብሰለሰለው ጥያቄ ሊያፈርጦና በትዳር ውስጥ ግልጽነት የሚባለውን መርህ ሊያሰፍን አንግቦ ተነስቷል። የክብረ ንጽህናዋን ጉዳይ ይሄ ነገር ውስጡም ሰላም እንዲነሱ አልፈቀደም።
መፍትሄ ሊያበጅለትና የጥላቻውም የመቃቃሩን ጉዳይ ዛሬ እንደሚያበቃለት በውስጡ ደምድሞ ጨርሷል። በሩን እያንኳኳም የእሱን መምጣት በጉጉት ስትጠባበቅ የነበረችው ፎዚያ ተቀምጣበት ከነበረችበት ሶፋ ምንጥቅ ብላ ተነሳችና እየተንጎራደደች ወደ በሩ አመራች። ማን ነው አለች። ሀቢብ ስለመሆኑ አላጣችውም። መጠየቅ ስላለባት ብቻ ጠየቀች። ሀቢብ ፎዚና እሱን የጋረዳቸው በር ስር እንደቆመ ተስረቅራቂ ድምጿም ልቡ ራደ። ያ ማራኪ ድምጿ እሱነቱን ገዛው። እጅ ወደ ላይ አስባለው። እኔ ነኝ ፎዚ አላት። ፎዚያ የሀቢብ ድምፅ መሆኑን ስታውቅ ሰውነቷ አንዳች ስሜት ነዘራት። በሩ እንደከፈተች ጥምጥም ብላበት ከንፈሮቹም ልትገልጣቸው ተመኘች። ሀሳቧን እንደገና መለስ አደረገችና ሀቢብ ለዚህ ዝግጁ ባይሆንስ ብላ እያሰበች በሩን ቀስ ብላ በቂንጥ ከፈተችው። አሰላም አለይኩም ሀቢብ። ፈገግታዋና ፈገግታዋ አንድ ላይ ሲጋጩ ፀሐይ ከመውጫዋ መንታውን የወጣች መሰለ። ሰላምቷን መለሰላትና በጀርባዋ ደብቆት የነበረውን ቀይ አበባ ለስጦታ ዘረጋላት። የኔ ቆንጆ ብሎ አይኖቹን ሲያቅለሰልሳቸው ፎዚ ማመን አቃታት። በድንጋጤ እጆቿን ወደ ከናፍሮቿ ሰዳ የአላህ አለች። እሷም በምላሹ ሀቢብ ብላ የተዘረጋላትን የፍቅራችንን እናድስ ውብ አበባ ተቀበለችው። ሀቢብም ወደ ፎዚ አንድ እርምጃ ቀረብ አለና እቅፍ ውስጥ አስገባት። በእግሩ በሩን ገፋ አድርጎ ከከረቸሙ በኋላ ውብ ከንፈሯን በስሱ ሳም አረጋት። ፎዚ ለመጀመሪያ ጊዜ ተሳመች እስኪመስላት ድረስ ስልምልም አለችና ከደረቱ ላይ ልጥፍ አለች። ፎዚ የኔ ውድ ከእቅፍ ውስጥ እንዳለች እያንሾካሾከ ሲጠራት ህልም እስኪመስላት ድረስ ወደ ላይ ቀና አለችና አይን አይኑን እያየች ወይ ሁቢ አለችው። በአይኖቿ አይኖቹን ስታይ የመጀመሪያውን ሀቢብ ሆኖ አገኘችው። ፍቅርን እንጂ ጸብን የማያውቀው ሀቢብ ፍጹም ተቀይሯል። ያን መጥፎ ባህሪ አስወግዶ ወደ ራሱ ማንነት ተመልሷል። ያን ጣፋጭ ጠረን ካገኘው ቆይቷል። ፍቅሯን ሁሌም ባትነፍጎም በራሱ ሽሽት ግን ገሏን ከማቀፍ ጸጉሯን እየደባበሰ ከንፈሯን ከመሳም ርቆ ኑሯል። ሁለቱም ተርበዋል። ከየት እንደሚጀምርና እንዴት ሊያስደስታት እንደሚችል ተደናግሮታል። ታውቂያለሽ ማሬ አላት። ምኑን ሀቢብ? ልቤ ማፍቀር ከሚችለው በላይ እንደማፈቅርሽ። ድምፁ ልስልስ ያለ ለጆሮ የማይጎረብጥ ሐሴትን የሚያፈናጥጥ በመሆኑ ውስጧ በፌሽታ ተሞላ። አይታው ማታውቀው ዓለም ውስጥ የገባች መሰላት። ምንም ጠራራ ፀሐይ የወጣበት ከቀኑ 8 ሰዓት ቢሆንም የቤቱ በርና መስኮቶች ተዘጋግተው ቤቱ ጨልሟል። እንደ ተከዘ ሕፃን ልጅ ውዝዝ ፍዝዝ ብላ የምትበራው መብራት ፎዚን በውበት ላይ ውበት አክሎላታል። እጆቿን አንገቱ ላይ ጣል አድርጋቸው እሱም ቀጭን ወገቧን በእጁ ይዞ ጣፋጭ ጠረኗን እየማገ አንገቷ ስር ውትፍ ብሏል። ነርሶቹ ሐምዛን አይተውት ከሄዱ በኋላ በመኪያና በሐምዛ መካከል የዝምታ አዋጅ የተጣለባቸው እስኪመስል ድረስ ተኮራርፈው ዝምታ በመካከላቸው ነግሷል። ቀደም ብሎ ዶክተሩ መኪያን አስጠርቷት የሐምዛ እግሮች ወደ ቀደም ሁኔታው መመለስ እንደማይችልና ቀሪ ሕይወቱን ዊልቸር ላይ ሆኖ እንደሚያሳልፍ አርድቷታል። አላርፍ ያለች ነርስ ደግሞ በማያገባት ጥልቅ ብላ አይ ይሄ እግር ቢቆረጥ እንጂ ከዚህ በኋላ እንኳ አያገለግልም ብላ በሁለቱም ፊት ላይ ጨለማ ጥላ እንዲያጠላ ፈረደችባቸው። ሁለቱም ተፈራርቷል። መኪያ ቀና ብላ ሐምዛን ስታየው ካጠገቧ የሐምዛ ዛቱ እንጂ ሙሉ ሆኖ ካጠገቧ እንደሌለ ፊቱ ላይ ተመለከተች። ይህ ሁሉ ውዴ ብላ ጸጥታ በነገሰበት ክፍል ፈራ ተባ እያለች ምናልባት ከሰማኝ ብላ ንግግሯን ጀመረች። ነገር ግን ሐምዛ አልነቃም። የሚጓዝበት ዓለም የማይገፋ፣ የሚሄድበት መንገድ የማያልቅ፣ የሚቀስፈው ውቅያኖስ ክንድን የሚፈትን ማዶን ተሻግሮ ሲመለከተው እንደ ሐረግ ውስብስቡ የበዛ ሆኖ ታየው። ጠንካራ አልነበርክ እንዴ ውዴ? ለምን በቀላሉ ትሸነፋለህ? እያለች የውስጧን ሕመም፣ የባሏን ጉዳትና ስቃይ በውስጧ አምቃ ይዛ እሱን ለማበረታታት ተቀምጣ ከነበረበት እግርጌው ወደ ራስጌው ተጠጋች። ትዕግስት ማድረግ አለብህ እኮ ሁቢ። ደግሞስ አላህ የወሰነውና እሱ የፈለገው የሚያደርግ ጌታ መሆኑን ዘንግተው ነው። በእጆቿ የሐምዛን አገጭ ይዛ ወደ እሷ አዞረችው። ፊቱ ኩስምን፣ ሰውነቱ ምን ምን ብሏል። ሐምዛ አናግረኝ። አላህ እንደሚወድ ለምን ትረሳለህ? እሱ የወደደውን ባሪያውም ወንጀሉን ሊያብስለት ሲፈልግ አይደል የሚፈትነው? ያ የሚሆነው ደግሞ ተወዳጁ የአላህ ባሪያ በሚደርስበት ፈተና ላይ ሲያደርገው ብር ታወራለች እንጂ ከልቡ አልሰማትም፣ ከውስጡ አላዳመጣትም። እንደምታወራ እንጂ ምን እንደምታወራ፣ ስለምን እንደምታወራ፣ ለምን እንደምታወራ በውል አያውቀውም። ሐምዛ ሐምዛ አለችው በተዳከመ ድምፅ። ወይ መኪ አላት። እስኪ ለሀቢብ ደውልለት አለችው። ምናልባት ይህን ትካዜ ሀቢብ መጥቶ ቢያጽናናቸው ስለሌላ ጉዳይ እያወራ የተወሰነ ቢያስረሳው ብላ በመመኘት ነው ማለቷ። ሐምዛ እሺ አላትና ወደ መስኮቱ አቅጣጫ አንገቱን ቀልበስ አደረገ። ደውልለት ሐምዛ። እሺ አባባሉ እሷን ላለመቃረን እንጂ ለመደወል እንዳልሆነ ገብቷታል። እንደውም እኔ እደውልለታለሁ ብላ የእጅ ቦርሷን ፍለጋ ተነሳች። እሱ ግን የምትናገረውና የምታዘውን ከማዳመጥ ውጪ ምንም አይነት ምላሽ አልሰጣትም። ስልኳን ከቦርሳ ወጣችና የሀቢብን ቁጥር ተጫነች። 0914 71 ወዘተ እያለ ቀጠለ። የደወላችሁን ደንበኛ አሁን ማግኘት አይችሉም ይላል። እቺ ደግሞ ብላ ስልኩን ዘጋችውና እንደገና ደወለች። ሀቢብና ፎዚ የጦፈ ፍቅር ውስጥ ናቸው። አንዳቸው አንዳቸው ላይ ተለጣጥፈው አንድ አካል አንድ አምሳል እስኪመስሉ ድረስ ተቃቅፈዋል። በመካከላቸው ማስቲሽ ያጣበቃቸው እስኪመስል ድረስ ሙቀቱ አቆራኝቷቸዋል። የፎዚ ትንፋሽ ቁርጥ ቁርጥ እያለ ስሙን በየመሃሉ ትጠራዋለች። የሀቢብ ስም በሙሉ ቢጠራም የተቆላመጠ ይመስላል። ሀቢብ ሀቢብ ሁቢ። የሀቢብ ወላጆች ለፎዚያ መጥራት እንዲመች ተመካክረው ያወጡላት እስኪመስል ድረስ ገርቶላታል። ሀቢብ ከዚህ በፊት ፎዚን የማያውቃት መስሎት እስኪሰማው ድረስ ጣፋጭ ሆናለታለች። ጸጉሯን እየደባበሰ መላ አካላቶቿን በጣቶቹ እያመሰ የቱን ስሞ የቱን እንደሚተወው ግር አለው። ከናፍሮቿ፣ ጉንጮቿ፣ የአንገቷ ጠረን እያንዳንዱ ገሏን ማር የተቀባችው ይመስል የሀቢብ ከንፈሮች ፎዚን አልጠግባት ብለዋል። አንዱን እየሳመ አንዱን እየላሰ እንደተቃቀፉ ከፎዚ ኋላም ከነበረው ሶፋ ላይ ተያይዘው ወደቁ። መኪያ የሀቢብ ስልክ ባለመስራቱ እንደመበሳጨት ብላለች። ቆይ አሁን ስልኩን ለምን ዘጋው ብላ የሐምዛን አይኖች አየቻቸው። ሐምዛም በፎዚያ ሞክሪ አላትና ያቋረጠው ህልም እንዳለ አይኖቹን ግጥም አደረጋቸው። ትዕግስት በማጣትና ተስፋ በመቁረጥ መካከል እንዳለ ሁኔታውን አይቶ መገመት አያዳግትም። ነገር ግን መኪያም ተመሳሳይ ስሜት ውስጥ በመሆኗ የሀቢብ መምጣት ሐምዛን እንዲያበረታተው ተመኘች እንጂ የሐምዛን ሁኔታ ለመረዳት አቀበት ሆኖባታል፣ ከብዷታል። የፎዚ ስልክ ቁጥር እንኳን አውቆ አለችው። 0923 እያለ ነገራት። መኪያም ወደ ፎዚ ስልክ ደወለች። መሐመድ ነቢና ኡሙሁ አሚና አቡሁ አብደላ እያለ የሚጠራው የፎዚ ስልክ አቃጨለ። ነገር ግን ሀቢብም ፎዚም አልሰሙትም። የጋለ ስሜት ውስጥ ናቸው። እንኳን የስልክ ጥሪና አጠገባቸው ብየዳ ቤት ቢከፈት የግራይንደር ድምፅ የሚያነቃቸው አይመስሉም። ለሀቢብ ከዚህ ድምፅ በላይ በለሰለሰ ድምጿ ሁቢ የምትለው የፎዚያ ጥሪ ገኖ ይሰማዋል። ይሳሳማሉ። አትመልስም አለችው። ተይው በቃ ምልክቱን ስታየው መልሳ ትደውላለች። ቆይ ደግሜ ልደውል አለችና በድጋሚ ደወለች። መሐመድ አቢና እሙሁ አሚና አቡ አብደላ የሚለው የፎዚያ ስልክ መጥሪያ እስከ ንዝረቱ ዝ እያለ የነሀቢብን ፍቅር ማድመቂያ መስሏል። ጆሮአቸው ከአፍንጫቸውና ከከናፍሮቻቸው መካከል ሾልኮ በሚወጣው ሞቃት ትንፋሽ ተደፍኗል። ሀቢብ የፎዚያን ስሜት እየጠበቀ ከጠበቀችው በላይ አስደስቷታል። የደስታ ማማ አፈናጧታል። ጋደም ባለበት ፎዚን በቀኝ እጁ ወደ ደረቱ አስጠግቷት አቅፏት በግራ እጁ ያሰረውን ሰዓት ተመለከተ። ከቀኑ 11 ከ25 ይላል። የአላህ ፎዚዬ አለና ፎዚን ከእቅፍ ውስጥ አውጥቶ ተነሳ። እሷም በግንባሯ በኩል የተዘናፈለው ጸጉሯን በእጇ ወደ ኋላ መለስ እያደረገች ቀስ ብላ ጋደም ካለችበት ሶፋ እየተነሳች ምን ሆንኩብኝ ሁብዬ አለችው። ሐምዛን እስካሁን ሳልጠይቀው አላትና እየተሻኮለ ወደ ሻወር ቤት አመራ። ፎዚያም ሰዓቱ ስንት እንደሆነ ለማወቅ ተንተርሳ የነበረችውን ትራስ ስር ስልኳን አውጥታ ተመለከተች።
ስንት ሰዓት እንደሆነ ካወቀች በኋላ ቁጥሯን የማታውቀው ስልክ 7 ጊዜ ደጋግሞ ተደውሎባት ነበር። ግን ሀቢብ ምን ሆኖ ነው? ንዴት ፊቷ ላይ አንጸባርቃ እየነገረችው ነው። መኪዬ ስለ መምጣቱ ሳይሆን ስለ ደህንነቱ ተጨነቂ እሺ አላት ሀምዛ ቀጠል አድርጎ። ሀቢብ ደህና ከሆነ ይመጣል። ለጓደኛዬ ዱዓ ማደርግለት በየመንገዱ ላይ እንቅፋት እንዳያገኘውና የእኔ ዕጣ እንዳይደርሰው ነው ብሎ በረዥሙ ትንፋሹን አወጣ። የእሱ ቅጽበታዊ አደጋ ለዘላለም ጎዶሎ አድርጎ እንዳያስቀረው ሁሉ ለጓደኛው ሀቢብም ይህ ነገር እንዳይገጥመው በመመኘት ነበር። እሱስ ልክ ነህ፣ ወጥቶ መቅረትም እኮ አለ አለች መኪያ። ይሄ መልሷ ለሀምዛም ይሆናል። ምክንያቱም ሀምዛ የደረሰበት ዱንያ ላይ ካሉ አደጋዎች፣ ምድር ላይ ካሉ ችግሮች እጅግ በጣም ትንሹ ሊሆን ይችላል። ምክንያቱም ጫማ የለኝም ብላ አትዘን፣ እግር የሌላቸው አሉና አይደል ተረቱስ? ከቤታቸው እንደወጡ ያልተመለሱ ስንቶች አሉ። መንገድ ላይ በሚገጥማቸው አደጋ ሕይወታቸው ላትመለስ የከነፈችባቸው ወይንም ወደ ቤታቸው ሲመለሱ ቤታቸው አልሆኑ ሆኖ ቤት ንብረታቸው፣ ሚስት ልጆቻቸውም በአደጋ አጥተው ሕይወት የጨለመባቸው እልፍ ሰዎች እንዳሉ የማይካድ ሐቅ ነው። ከእነዚህ ሁሉ ፈተናዎች ምናልባትም የሀምዛ ቀላሉ ነበር። ወጥቶ መቅረትም አለ ስትለው እውነት መሆኑን ለማረጋገጥ ያክል ራሱን በአዎንታ ወደ ታችና ወደ ላይ ከፍ ዝቅ አድርጎ ነቀነቀ። የመሐመድ አወል ነሽዳ ከመኪያ ቦርሳ ውስጥ ተሰማ። ስልኳ እየጠራ ነበር። ነሽዳው አቋርጡኝ አቋርጡኝ አይልም። በተስረቅራቂ ድምፅ ያዜመው ነሽዳ ቢሰማ የማይጠገብና የማይሰለች ነው። ይበልጥ ከሚያወሩት ርዕስ ጋር ስለገጠመ አስተንትኑብኝ እንጂ ዝጉኝ አይልም። መካሪና ገሳጭ የሆነ ነሽዳ ነበር። መኪያ የቦርሷን መቆለፊያ ዚፑን ከከፈተችው በኋላ ስልኩን አወጣች። የፎዚያ ቁጥር አለችው። ሀምዛም አንገቱን መለስ አድርጎ አያት። አንሺውና አናግሪው ማለቱ ነበር። አይኖቹ እንጂ ልሳኖቹ አላናገሯትም። Hello፣ አሰላም አለይኩም አለች መኪያ። ከወዲያ ማዶ ሆና የምታወራው ፎዚ የሰላምታው መልስ ከመለሰች በኋላ የመኪያን ስልክ ቁጥር ስላላወቀች ማንነቷን ጠየቀቻት። መኪያ ነኝ ፎዚ፣ የሀቢብ ስልክ አይሰራም፣ አንቺም አልመለስሽልኝም። ችግር አለ እንዴ ፎዚ ብላ ጠየቀቻት። ሀምዛን የሚያስጨንቀውና የሚያሳስበው የሀቢብና የፎዚያ ወደ ሆስፒታል መምጣት ሳይሆን ደህንነታቸውና በመካከላቸው እርቅ መስፈሩም በፍቅር አንድ መሆናቸው ነው። ይሄን የምታውቀው መኪያ ሀምዛ በሚፈልገው መልኩ ፎዚያን እያናገረቻት ነው። በዚህ መካከል ሀቢብ ከሻወር ቤት ሰውነቱን በፎጣ እየጠራረገ መጣ። ፎዚያ ለመኪያ የምትነግራት ምክንያት ስላጣች ሀቢብ ከሻወር እስኪወጣ ተጠባብቃም መኪያን እንዲያናግራት ስልኩን አቀበለችው። አንገቱን ወደ ላይና ወደ ታች እየነቀነቀ ማን ነው በሚል አይነት ሁኔታ ጠየቃት። ድምጿን ከፍ ሳታደርግ ከንፈሯና ምላሷን ብቻ በማንቀሳቀስ መኪያ ናት አለችው። መኪያ አሰላም አለይኩም እንዴት ነሽ ብሎ ሞቅ ያለ ሰላምታ ቀረበላት። የጓደኛውን ጉድ አላወቀም እሱ። ዋሌኩም አሰላም ሰላም እንዴት ነህ በማለት መልሳ የእሱን ደህንነት ጠየቀችው። የእሷን ደህንነት ግን አልነገረችውም። ምክንያቱም ደህና አይደለችም። ባሏ በሚሰቃየው ህመም የእሷም ውስጧ ታሟል። አልሐምዱሊላህ ሀምዛ እንዴት ነው ለመጠየቅ ያክል እንጂ ከሀምዛ ከተለየ ብዙም አልቆየም። ሀቢብን ከሆስፒታል ወደ ቤቱ አላህ የወሰደው የሀምዛን አስደንጋጭ ዜና እንዳይሰማና ከፎዚያ ጋር ጣፋጭ የሆነ የፍቅር ጊዜን እንዲያሳልፍ ሽቶ ይመስላል። መኪያ ጭንቀትና ሀሳብ ያሞቀውም ትንፋሿን በረዥሙ ብላ ወጣች። ያወጣችው ትንፋሽ በጣም ከመሞቁ የተነሳ ፊት ለፊት ፕላስቲክ ፔስታል ቢያገኝ አጨማደድ የሚያንስ አልነበረም። አልሐምዱሊላህ ያው ነው። መጣሁ በቃ መኪ ብዙ አትጨነቂ እሺ አላት። መኪያ መንታ ሀሳብ ውስጥ ሆና ተወዛገበች። ልንገረው ወይንስ ሲመጣ ይሻላል እያለች ከራሷ ጋር ስትወያይ ሀቢብ ቻው መኪ ብሎ ስልኩን ዘጋው። ፎዚ አይን አይኑን እያየችው ነበር። ዞር ብሎ ሲመለከታት ሶፋው ላይ ተቀምጣ ትቁለጨለጫለች። የሆነ ነገር እንዲላትና እንደሚወዳት እንዲነግራት ፈልጋለች። የኔ ቆንጆ ብሎ ከተቀመጠችበት ጎን ሄዶ ተቀመጠ። ውይ ሁቢ ስትለው ወደ ደረቱ አስጠግቶ እቅፍ አደረጋት። ፍጹም ሰላም፣ ልዩ ደስታና ዘላለማዊ ሐሴት በይቅርታ ውስጥ እንደ ወንዝ ጅረት በዝቶ ይገኛል። ይቅርታ ህመምን ያሽላል፣ ውሳኔና ህግን ይሽራል። የዚህ ውድ ነገር ባለቤቶች ግን ጠንካራ ሰዎች ናቸው። ፎዚ ደግሞ በዚህ አትታማም። እንኳን እሱን ይቅርታ ጠይቋት ራሷ ሄዳ ይቅርታ ላድርግልህ ፍቅራችንን አድስ እያለች ደጅ የምትጠና ልበ ብርቱ ሴት ናት። እስከ ዛሬ ላደረግኩሽ፣ ላስቀየምኩሽ፣ ለበደልኩሽ ሁሉ ከልብ የሆነ ይቅርታሽን እፈልጋለሁ እሺ አላት። በአይኖቹ አይኖቿን እያየ ውስጧን ሰርስሮ ልቧ ድረስ ዘልቋል። አሁን አንደበታቸው ብቻ ሳይሆን ልባቸውም ሌላ ውይይት ይዟል። ሀቢብ ድንግል ያልነበረችበት ምክንያት ምን እንደሆነ ከይቅርታው በኋላ ሊጠይቃት ወስኗል። ግን ደግሞ እንደ አዲስ በግድ ያገኘሁትን ፍቅር የማይሆን ጥያቄ ጠይቄ ባስቀይማትስ ብሎ ፈራ።
እሷስ በጥያቄ ተናዳብኝ መጥፎ መልስ ብትመልስልኝ የሚታገስ ልብ ይኖረኝ ይሆን ሲል ሙግት ከራሱ ጋር ያዘ። ይሄን እያሰበ ፎዚያ ትክ ብላ ስታየው ቆይታ ሀቢቢ የኔ ውድ አለችው። አንድ ሀሳብ በአንድ ግለሰብ ውስጥ ውሎ ካደረ ለሰውየው ጭንቀት እንጂ ሌላ ምንም አያተርፍም። ይህን ደግሞ ሀቢብ በራሱ ላይ ያረጋገጠው ነገር ነው። ጉድለት አለብሽ፣ ሙሉ አልነበርሽም ለምን ተብላ የምትጠይቀው ፎዚያ ሆና ሳለች ከእሷ በላይ ግን እሱ ተጨንቋል። የትኛው አጠያየቅ ትክክል ነው እያለ በማሰብ ላይ ሳለ በሀሳብ መንጎዱን ያስተዋለችው ፎዚያ ንገረኝ ሀቢብ ምንድን ነው ስትለው ደንገጥ አለና እ አለ። የፈለግከውን ጠይቀኝ ሀቢብ፣ ማወቅ ያለብህን ሁሉ እነግርሃለሁ። ከአንተ ምንም የምደብቀው ነገር የለኝም አለችው። እሱ እንደሆነ አፉን ይዞታል። ቅንነቷና መልካምነቷ አንደበቱን አሳስሮታል። ፍቅር አሰጣጧ ልቡን ምንም ሳያስቀር እንዲሰጣት አስገድዷታል። ምክንያቱም ፎዚያ ሲበዛ ብልህ ናት። ዛሬ ሲቀርባትና ሲወዳት ብቻ ሳይሆን ያኔም በትዳራቸው ላይ የጨለማን ጽልመት ሲያጠላበት እንደ አባቱ ገዳይ ሲጠላትና ሲያመናጭቃት በነበረችበት ጊዜ እንኳን እሱን ከማፍቀር አልቦዘነችም ነበር። ሲወጣም ሆነ ሲገባ እንክብካቤ በማብዛት ያንን ክፉ ፊት ተቋቁማ በክፉ ንግግሩ ውስጧ እየደማ በመቻልና በመታገስ ትዳሯን በቋፍም ቢሆን አቆይታለች። በተለይ የአንዱ ቀን ስድቡ ልቧን ላይሽር የሰበረበት ዕለት የሚረሳ አይደለም። እርካሽ ሲላት ስቅስቅ ብላ ያለቀሰችበት፣ በውሃ ታጥቦ እንደተጠመዘዘ ጨርቅ የተንተራሰችው ትራስ ልብስ በእንባዋ ሲርስ የነበረችበት ወቅት። አሁን ግን ያንን ሁሉ ወደ ጎን ትታ ባሏ የሚሰጣትን ፍቅር መኮምኮምና ውስጡን የሚያስጨንቀውን ማወቅ የሚፈልገውን እውነት ነግራ ቀሪ ሕይወቷን በደስታ ማሳለፍ፣ ትዳሯን ሙሀባ ውስጥ ነክራ የኑሮን ጥፍጥና ማጣጣም፣ የዱንያን ፈተና በድል መወጣት እውን ልታደርግ የምትፈልግ ህልሟ ነው። ፎዚዬ አላት በድጋሚ ስሟን እያቆላመጠ አስሬ እያንቆለጳጰሰ ከመጥራት ውጪ ደፍሮ የሚጠይቃት ሐሞቱ ፈሰሰበት። ውይ ውዴ አታስጨንቀኛ፣ የፈለግከውን ጠይቀኝ፣ እኔ ምንም ቅር አይለኝም እያለች እንደ ሕፃን ልጅ ታደፋፍረው ያዘች። ውስጡ ታምቆ የቆየውን የሀሳብ ክምር በሞቃት ትንፋሹ እፍ ብሎ ካወጣ በኋላ ፎዝዬ፣ መጀመሪያ ያገባሁሽ ሰሞን ላንቺ ያለኝ ፍቅር ወደር የማይገኝለትና በቀላሉ የማይተመን ነበር። እመኚኝ ማሪ፣ አሁንም ያ ስሜት ውስጤ ላይ አለ። አይን አይኑን እያየች ጆሮዋንም ልቧንም ከፍታ ከማዳመጥ ውጪ የሚጠይቃትና ማወቅ ያለበትን ነገር ምን እንደሆነ በውል አላወቀችውም። ንግግሩ ቀጥሏል። ሀቢብቲ በጣም ነው የምወድሽ፣ ከልቤ ማፈቅርሻለሁ። ነገር ግን አንድ ውስጤን የሚከነክነኝ ነገር አለ። የማስበው ሀሳብ ስለ አንቺ የምገምተው እንደ ሰደድ እሳት ውስጥ ውስጥ ውስጤን እየፈጀ ከሚጨርሰኝ አውጥቼው በግልጽ ልጠይቅሽ እፈልጋለሁ። ሲናገር እውነትም የሆነ ውስጡን የሚረብሸው ነገር እንዳለ ያስታውቅበታል። ለእሷ ፍቅር እንዳይሰጣትና እንዲጠላት ያደረገው አሁን የሚነግራት ነገር እንደሆነ አላጣችሁም። ይበልጥ ለማወቅ ጓጓች። ውስጡን በሚያራ ሁኔታ ድምጿን ቀነስ አረጋ በለሆሳስ ምንድነው እሱ የኔ ውድ፣ ምንድነው ውስጥን የሚከነክነው አለችው። ፎዚቲ አንቺ ከኔ በብዙ ነገር ትሻያለሽ። በዚህም ለአንቺ የነበረኝ ቦታ እጅግ የገነነ ነበር። በመሀል ግን ስሰጥሽ የነበረውን ፍቅር ትቼ ሚስቴ በመሆንሽም ብዙ ስማረር ነበር። ይህ ሁሉ የሆነው ግን በአንድ ምክንያት ነው። አሁን ላይ ከሀተቷ ይበልጥ መስማት የፈለገችው ሊጠላት የቻለበትን ምክንያት ስለነበር እኮ ምንድን ነው ምክንያት ብላ በንግግሩ መሀል ገባች። ከዚህ በኋላ ወሬ መቀየርም አይችልም። ዳር ላይ ስለደረሰ ሊጠይቃት የሚፈልገውን በግልጽ ሊጠይቃት ወሰነ። እንደምንም ከራሱ ጋር ታገለና ክብረ ብሎ ቃሉን ሳይጨርሰው ስልኩ ጠራ። ንግግሩን አቋረጠና የደዋዩን ማንነት ሲያይ በስልኩ ላይ ሀምዛ ብሎ የመዘገበው ስልክ ቁጥር የጓደኛው ሀምዛ ነበር። ፎዚያ ውስጧ የቁጣ ክብሪት ንዴት ጫረው። ቅስሟ የተሰበረ ያክል አንገቷን ወደታች ደፋችና በእጇ መዳፍ አገጯን ደገፍ አደረገች። ኦ ፎዚ ለእነ ሀምዛ ቆየሁባቸው ብሎ ሊያነጋግር የሚያስችለውን ቁልፍ ተጭኖ hello አለ። ፎዚም በተቀመጠችበት ትቷት ስልኩን እያናገረ ቁምሳጥን ወዳለበት ክፍል ገባ። ምን ሊጠይቀኝ ነበር ብላ ሀቢብ ገና ከቤት ሳይወጣ ጭንቀቷን ጀመረችው። እስከ ዛሬ ትዳሬን የበጠበጥኩት እኔው ራሴ ነኝ ማለት ነው እያለች ያሳለፈቻቸውን የተጓዘችበትን ከሰላም የራቀችበትን መንገድ ያስታወሰች ራሷን ትረግም ገባች። ቆይ ግን ምክንያቱ ምን ነበር? ክብረ ብሎ የጀመረው ምን ሊል ነበር? የምን ክብርን? በዚህ መሃል ሀቢብ ልብሱን ለብሶ ከውስጥ ብቅ አለ። ፎዚም ተነሳችና ወደ እሱ ተጠጋች። ሀቢቢ አለችው። አሁን ፈርታለች። ሀቢብ ደግሞ ግማሽ ያክሉም የሀሳብ ቁልቁል ወደ እሷ ንዶ ስላጋባባት ትንሽ እረፍት የተሰማው ይመስላል። ሀሳቡን ሙሉ በሙሉ ባይገልጽላትም ስለጀመረው ከሀምዛ ዘንድ ሲመለስ መጨረስ እንደሚችልና ተነጋግረው ችግራቸው እንደሚፈቱ አምኗል። ወይ የኔ ቆንጆ ብሎ ጸጉሩን በአንድ እጁ እንደ መዳበስ አደረጋት። እሷም የሸሚዙን ኮሌታ እንደማስተካከል አደረገች። አይኖቿን አይኖቹ ላይ አንከባለችው።
ከቤት እንደወጣ ከኋላው ከተላለችና ሀቢቢ አለችው። ጅምር ፍቅሯን አቋርጦባት ከቤት ሲወጣ አላስቸላት። ግድ ስለሆነ እንጂ ከመንገዱ ብታስቀረው ደስ ባላት ነበር። እርምጃውን ገታ አድርጎ ወደ ኋላው ዞር አለና ወየ ፎዚቲ አላት። ልብስ ልቀይርና አብረን እንሂድ አለችው። አብረው ሂዳ አብሮ መመለስ አሰኛት። ድጋሚ የማታገኘው እንደወጣ የሚቀር ይመስል ሆዷ ባባ። ፍርሃት ፍርሃት አላት። በቆመበት ፈጎ ፎዚ፣ አንቺ ልብስ እስከምትቀይሪ እኮ እዚሁ ይመሻል። እኔ ቶሎ ደርሼ ብመለስ አይሻልም አላት። አልቆይም እኮ ሀቢቢ፣ ቆይ ቶሎ ቀይሬ ልምጣ አለችው እንደ መሽኮረም እያደረጋት። ረሳሽውም እንዴ? እንደ መሳቅ እያደረገው አንቺ እኮ ልብስ ለመቀየር ገና ሻወር ቤት መግባት አለብሽ። ከዚያ ደግሞ የፈረደበት መስታወት ፊት ሂድ አንተ ደግሞ እያለች ወደ እሱ ቀረብ አለችና አደራ ሀቢብ ራስን ጠብቅሽ አለችው። አታስቢ የኔ ቆንጆ፣ በመንገድ ላይ አደራ። የዛሬ ሹፌሮች እንደሆኑ መንጃ ፈቃዳቸው ካርቶን ቀዶ የሚያድሏቸው ይመስል አብዛኞቹ ሕጋዊ አይደሉም እያለች አደጋ እንዳይገጥመው በመፍራት ብዙ አስጠነቀቀችው። እሱ ፈገግታው ከፊቱ ሳይለየው የምትነግረውን ሁሉ በጽሞና ሰማት። እወድሃለሁ የኔ ውብ ብላ በቆመበት ሂዳ ጥምጥም ብላ አቀፈችው። እንደወጣ ይቀራል ተብላ የተነገራት ፍቅርሽ በጅምሩ ይቀራል ተብላ ሹክ የተባለች ይመስል ውስጧን ባርባር አላት። ሀቢብ የሚያቀፈችው ሚስቱን እሱም አቀፋት። የእሱ አስተቃቀፍ ግን ይለያል። በቃ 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 ፎዚ ወደ ቤት ግቢ፣ እኔም ቶሎ ልሂድ አላት። ሀቢብ በድኑ እሷ ዘንድ ይቆም እንጂ አሁን ሀሳቡ ሁሉ ሀምዛ ላይ ሆኗል። ቆየሁበት እያለ መጨነቅ ይዟል። ከእቅፍ ውስጥ ሲያወጣት እሷ ግን የጠመጠመችበትን እጇን አላላቀቀችም። ይህን ያህል ፍቅር እርቧት ነበር ማለት ነው ሲል አሰበ። ፍቅር ከምንም ነገር በላይ ይርባል። ከጥም በላይ በጣም ይጠማል። ገንዘብ ያላቸው ሰዎች ሁሉ በገንዘባቸው የማያገኙት ነገር ቢኖር እውነተኛ ደስታና ፍጹምነት የተሞላበት ፍቅር ነው። ፍቅር ከጤናም በላይ ውድ የሆነ ነገር ነው። ምክንያቱም በሕይወት ያለ ሰው ሁሉ ማፍቀር አይችልም። ምናልባት ሊያፈቅር ቢችል እንኳን አንዳንድ ሰዎች መጥፎነትን ያፈቅራሉ፣ ጥላቻን ይቀባሉ፣ ክፉነትን ይመርጣሉ። ነገር ግን በተቃራኒ ማፍቀር የሚችሉ ነገሮች ሁሉ ሕይወት አላቸው። በሕይወት መኖርም ትርጉም የሚሰጠው ነገር ንጹሕ ፍቅር ሲታከልበት፣ ደስታ ሲጨመርበት ነው። ፎዚያ የእስከዛሬ ትርጉም የሌለው ሕይወቷን፣ ያለፈው ከደስታ የራቀው ኑሯን ዛሬ በፍቅር ስለተዋበላት ያን የፍቅር ንጉሥ መቀናጇን በቀላሉ ልትለቀው አልቻለችም። በሽንጡ በኩል ሰዳ ጥምጥም ያደረገችበትን እጇን ቀስ ብሎ አላቀቀችው። ፎዚ ቶሎ መለሳለሁ። ከዚያ ስትመኙ የነበረውን ሁሉ እያደረግን ጣፋጭ የፍቅር ጊዜ እናሳልፋለን እሺ አላት። እንደሚያባብሉት ሕፃን ልጅ እሽቷን በአንገቷና በዓይኗ ገለጸችለት። የግራ ጉንጯን ሳም አድርጎ ሲሄድበት ወደ ነበረው አቅጣጫ ዞሮ መንገዱን ጀመረ። ፎዚያም ጀርባውን ሰጥቷት የሚሄደው ባሏን ከዓይኗ እስከሚጠፋ ድረስ በስስት እየተመለከተችው ሸኘችው። መኪዬ አላት በመስኮቱ ወዲያ ማዶ የሚታየውን ግትር ሕንፃ እየተመለከተ። ወይ አለችው በተቻኮለ አይነት። መኪ አሁን ሀቢብ ሲመጣ ተቻኩለሽ ዶክተሩ ምን እንዳለኝ እንዳትነግሪው እሺ ብሎ በተኛበት ቦታ እንዳለ አንገቱን መለስ አድርጎ ወደ እሷ ተመለከተ። መኪያም እንዲህ ያለበትን ምክንያት ለማወቅ ያክል ለምን ሀምዚ ብላ በተቀመጠችበት ቦታ እንደ መደላደል እያለች ጠየቀችው። ሀቢብ እንዲደነግጥ አልፈልግም። እኔውስ ቀስ ብዬ አረጋግቼ እኔው ቀስ ብዬ አረጋግቼ እነግረዋለሁ ሲላት የባሏን ትዕዛዝ ጥሳ የማታውቀው መኪያ እሺ አልነግረውም ብላ ሀሳቡን በይሁንታ ተቀበለች። ሀቢብ ስለማን እንደሚያስብ ግራ ገብቶታል። አንዴ ስለ ቤቱ፣ ቀጠል አድርጎም ሰሞኑን ስላቋረጠው ስራና ስለ አመለቢሱ የቅርብ አለቃው፣ በመሀል ደግሞ ስንቅር የሚልበት ሆስፒታል ውስጥ ክፉኛ እግሩን ተጎድቶ ስለተኛው ጓደኛው ሀምዛ በሀሳቡ ጥር ብሏል። ሁሉም እሱን ተወው እሱን ተወውና ስለ እኔ አስብ እያሉ የሚከፋፈሉት የሚቦጫጭቁት መሰለው። እግሮቹ እሱ ሳይሆኑ የሚያዛቸው ሀሳብ ከኋላ ሆኖ እንደ ጋሪ የሚገፋው እስኪመስለው ድረስ ራሱን አያውቅም። ፎዚያ ባሏን ከዓይኗ ካሸሸች በኋላ ወደ ቤቱ ገባች። ሀቢብ ከቤት ከወጣ ጀምሮ ሀሳብ አይሉት ሰበብ የጭንቀት ናዳ አይምሮዋ ላይ ሰፈረባት። የትጥበት ግዴቷን ለመወጣት ወደ ሻወር ቤት ከገባች በኋላ ውሃውን ባይል ከፍታ መታጠብ ጀመረች። ከፀጉሯ ኩልል ብሎ የሚወርደው ውሃ በግንባሯ ላይ ተንከባሎ ቅንድቧን አልፎ አይኗ ውስጥ ሊገባ ሲል አይኖቿን ከደነቻቸው፣ ጨፈነች።
በዚህ መካከል ህልም አይሉት ቅዠት በአይነ ህሊኗ አስደንጋጭ ክስተት ተመለከተች። ከራሷ በላይ የምትወደው ባሏ ሀቢብ የእጅ ስልኩን በእጁ ይዞ ስልክ እያነጋገረ አስፋልት በመሻገር ላይ ሳለ የመኪናውን ፍጥነት መቆጣጠር ያቃተው አንድ ሹፌር ሀቢብ በሚሻገርበት መንገድ በፍጥነት መኪናውን ሲያሽከረክር ተመለከተች። ሀቢብ ብላ በቅጽበት የከደነቻቸው አይኖቿን ገልጣ በጎኗ በኩል የተንጠለጠለውን ፎጣ አነሳች። ፎጣውን በትክክል ሳታሸርጠው ተሻኩላ ከሻወር ቤት ወጣች። ሰውነቷ እየተንቀጠቀጠ ነበር። ያየችው ክስተት በአይነ ህሊኗ ሳይሆን በእውኗ እስኪመስላት ድረስ ያጣፋችውን ፎጣ በአንድ እጇ ጨምድዳ እንደያዘች ገላዋ ራደ፣ ተብረከረከች። ስልኳን አነሳችና ወደ ሀቢብ ደወለች። ሆስፒታሉ በትራፊክ ፖሊሶችና ቆመው ክስተቱን በሚመለከቱ ሰዎች ተሞልቷል። ሁሉም ጭንቀታቸውን በሁለት እጃቸው ይዘው የተጎጂውን መትረፉን መሞት በጉጉት ይጠባበቃሉ። ከሰዎቹ መካከል ግን የፎዚያ የተለየ ነበር። ከዚህ ሁሉ ሰዎች ጉልበቷ አይሎ የድንገተኛ ክፍሉን በር ገንጥላ ለመግባት ትታገላለች። እሷን ለመያዝና ለማረጋጋት የተወሰኑ ሰዎች እየታገሏት ነው። ከእነዚያ ሰዎች መካከል ግን መኪያ የለችም። ለባሏ ጓደኛው ምን እንደሆነ ለመንገር ሐምዛ ወደተኛበት ጠባቧ ክፍል ሩጫ በቀረው ሶምሶማ ደረጃውን ሽቅብ እየወጣች ነው። ባሏ ያለበት ክፍል ገብታ ጉዱን ልታረዳው ተቻኩላለች። ስትሮጥ እንኳን ምንም አልደከማትም። ክፍሏ ጋር እንደደረሰች የበሩን እጀታ ይዛ በኃይል ከፈተችው። ትንሽ እንቅልፍ ቢጤ ሸለብ አድርጎት በሰመመን ውስጥ የነበረው ሐምዛ የበሩን በኃይል አከፋፈት ሰምቶ ተዘግተው የነበሩ አይኖቹ ወደ በሩ በለጠጣቸው። በሩን በኃይል ከፍታ የገባችው መኪያ ነበረች። ነገር ግን ስትለየው በሰላም የወጣችው መኪያ ሳትሆን ሁሉ ነገሯ ተቀይሮ በድንጋጤና ፍርሃት ግንባሯ ላይ ሸንተረር ሰርተዋል። ልቧ ባፏ ልትወጣ ደርሳ ድው ድው ትላለች። በአይኖቿ እንባ እያዘነበች ነው እያለች ልትናገር የፈለገችውን ትንፋሿ ይወጥባታል። ሐምዛ ጋደም ካለበት አልጋ ከወገቡ ቀና አለና ተቀምጦ መኪ ምን ሆነሽ ነው ብሎ የድንጋጤውን ጮኸ። መኪያ እየተከታተለ የሚወጣው ትንፋሿን ገታ አድርጋ ሀቢብ ሀቢብ ስትለው የሐምዛ ፊት በአንድ የተቀያየረ ፊቱን ቅጭም አድርጎ ሀቢብ ምን ሆነ አላት። የመኪና አደጋ ደርሶበት እዚህ እዚህ እያለች ጣቷን ወደኋላ እንደመቀሰር ስታደርግ ሐምዛ ከተኛበት አልጋ ላይ ምንጥቅ ብሎ ተነሳ። መኪያ ባለችበት እንደቆመች ክፍሉን ለቆ ወደ ድንገተኛ ክፍል በቸርኪው ተፈተለከ። መኪያም የባሏን በእግሩ መራመድ ሳታስተውል ከኋላው ተከታትለው ሀቢብ ወደተኛበት ድንገተኛ ክፍል ተሯሯጡ። የሆስፒታሉን ደረጃ ተንደርድረው ወረዱት ከማለት ይልቅ ዘለው በአንዴ ከሰዎቹ አጠገብ ደረሱ ማለት ይቀላል። ሐምዛ የእግሩን መጎዳት ረስቶ በሩጫ ከድንገተኛ ክፍል ሲደርስ የተሰበሰቡት ሰዎች የጸጥታ አዋጅ የታወጀ ይመስል ጸጥ ብለዋል። ከሰዎቹ መካከል ግን በሴቶች ተከባ ማልቀስ የምትችልበት ኃይል አጥታ ዓይኗ እንደፈጠጠ በደረቁ የምትንሰቀሰቅ፣ ከናፍሮቿ ውሃ ካገኙ ሳምንታት ያስቆጠሩ ይመስል ዝናብ ጥሎበት እንደደረቀ ዋልካ መሬት የተሰነጣጠቀባት ሴት ተመለከተ። ፎዚያ ነበረች። ሐምዛ ሰውነቱን በሞላ ከዚያ በፊት ተሰምቶት የሚያውቀው የሀዘን ስሜት መላ አካላቱን ሲያዳርሰው ተሰማው። ፎዚን በተቀመጠችበት አለፍ አለና ወደ ድንገተኛ ክፍሉ ተጠግቶ በመስታወት እየተገጠመውን በር ወደ ውስጥ ያሳየው ዘንድ አይኖቹን ቀረብ አድርጎ ሲመለከት በነጭ ጨርቅ መላ አካላቱን የተሸፈነ አስክሬን ተመለከተ። ሀቢብ ስለመሆኑ አልተጠራጠረም። ምንም እንኳን ሁሉም አካሉ የተሸፈነ ቢሆንም ቁመቱ ሀቢብ መሆኑን ይናገራል። ሞቷል ሲል ከአንደበቱ ቃል አወጣ። አጠገቡ ቆሞ የነበረ አንድ ሰው እሱን የጠየቀው መስሎት አዎ ሞቷል ብሎ መለሰለት። ሰማይ ምድሩ የተቀላቀለበት መሰለው። አይኑ ፍጥጥ፣ ደሙ ቀጥ አለበት። የስንት ጊዜ ጓደኛው፣ ክፉ ደጉን አብረው ያሳለፉ፣ ደስታና ሐዘን በጋራ አብረው ያወጡ፣ እንደ ራሱ የሚወደው ጓደኛው እሱን ለመጠየቅ ወደ ሆስፒታል ሲመጣ መንገድ ላይ ቀረ። ፎዚያ ትዕግስት አሳጥቷታል። የህይወት አጋሯ ከራሷ አስበልጣ የምትወደው ሀቢብ ሞቷል። ሳትወድ በግዷ አምና ተቀብላለች። ከዚህ በኋላ ሀቢብን በድጋሚ አታገኘውም። ፍቅሯ እንደ ጠዋት ጤዛ ሆኖ ቀረ። ያ እንክብካቤና ደስታ በጅምር ቀረ። ውስጧ ተብሰከሰከ። ያ የውበት ጸዳል የሆነው ፊቷ ሐዘን የሚባል መጥፎ ነገር፣ ሞት የሚባል የማይለመድ ክስተት ጥላውን አጥልቶበት ከጥቀርሻም በላይ ጠቆረ። እንደ ማለዳ ወፍ ዜማዎች የሚያምረው ድምጿ ተኩረፈረፈ። ልሳኗ ተዘጋ። ሀቢብን በስስት የምታይበት አይኖቿ በርበሬ የተቦካበት ሙዋጫ ይመስል ቀይ ሆነ። በዚህ ምድር እጅግ ከባዱ ነገር የሚወዱትን ሰው መለየት ነው። ፎዚያ ግን ያን ሁሉ የችግር ወቅት በሀቢብ ላለመለየት ታግሳ ችላ ኖራ ነበር።
የሰቆቃ ሕይወት አልፎ የደስታው ዘመን ሲመጣ ደስታዋን የሚያጠፋ ፍቅሯን የሚያከስም ነገር ተፈጠረ። ሀቢብ ሞተ። የሀቢብ የቀብር ስነ ስርዓት ከተፈጸመ ዛሬ ሶስተኛ ቀኑን አስቆጠረ። ፎዚያ ሊያስተዛዝኗት በሚመጡ ሰዎች ተከባለች። ሁሉም አብሽር ይሏታል። ሞት ከሁሉም ሰው በላይ ያለ ነው። እኛም ተራችን ጠባቂዎች እንጂ ይችን ምድር ለዝንተ ዓለም አንኖርባትም፣ አድረንም አንውልባት፣ ውለንም አናድርባት ጠፊ ዓለም ናት እያሉ ይመክሯታል። እሷ እንደሆነ ሀቢብን ብቻ ሲሆን ፍቅሯንም ከባሏ ጋር አብራ ቀብረዋለች። አንድ ቀን በትክክል ያጣጣመችው ፍቅር በድጋሚ ሳታገኘው መንገድ ላይ ቀርቶባታል። የሚያስተዛዝኑ ሰዎች ያወራሉ። እሷ ሀሳቧ ሁሉ ከሟች ባሏ ጋር ነው። ሐምዛና መኪያ ከአንድ ጥግ ተቀምጠው ፎዚያን አሻግረው ይመለከቷታል። ውበቷ 24 በሙሉ እንደ ጨረቃ ሲያበራ የነበረችው ፎዚ ሳቶም ሐዘን እንዳይሆኑ አድርጓታል። ሐምዛ ወደ ፎዚያ ተጠግቶ ሊያስተዛዝናት ሊያጽናናት ድፍረቱን አጣ። እሷ ዘንድ ሄዶ ስለ ሀቢብ አንስቶ አብሽሪ ቢላት ሁለታቸውም አይኖቻቸው በእንባ እንደሚሞሉና ትዕግስት እንደሚያጡ ውስጡ ነግሮታል። በተቀመጠበት ሆኖ አሻግሮ እያያት ስለ እሷ የወደፊት ሕይወት ብቸኝነትና ሐዘን እንደሚበረታባት ሲያስብ እንዴት አድርጎ ሊረዳት እንደሚችል ማስተንተን ጀመረ። የእሱ ሕይወት አያስጨንቀውም። ምክንያቱም ቤቱ በደስታና በፍቅር የተሞላ ነው። እግሩም ቢሆን ደህና ነው። ለተወሰነ ጊዜ ክራንች ተጠቅሞ ይበልጥ ደህና ሲሆን እስከ ዛሬው ሙሉ ሐምዛ እንደሚሆን ተነግሮታል። አልሐምዱሊላህ። አሁን የሚያስጨንቀው ጉዳይ የፎዚያ ነው። ስለ እሱ ያስባል። ብቸኝነቷን እንዴት እንደሚያስወግድላት፣ ከዚህ በኋላ እንዴት ደስተኛ እንደምትሆን እያሰላሰለ በሀሳብ ነጉዷል። ጭልጥ ብሏል። በዚህ መሃል መኪያ ዞር ብላ ስታየው ትካዜ ውስጥ እንደሆነ አስተዋለች። ሐምዚ ሐምዚ ብላ ጠራችው። ወይ መኪ ሲል መለሰላት። ምን እያሰብክ ነው ብላ ከአይኖቹ ስለምን እንደሚያስብ ታወቅ ይመስል ትክ ብላ አየችው። መኪ የፎዚ የወደፊት ሁኔታ ግን አላሳሰበሽም ብሎ መልሶ እሷኑ ጠየቃት። መኪያ ስለ ፎዚያ ሁኔታ እያሰበች ነበር። ነገር ግን መፍትሄ ሳታገኝ ቀርታ ዝምታን መርጣ ነበር። አስቤው ነበር ሀቢቢ አለችው። ብቸኝነት እንዳይሰማትና ደስታ እንዳይርቃት ምን እናድርግ የኔ ቆንጆ እያለ መፍትሄ ትነግረው ዘንድ በአይኖቹም ጭምር ተማጸናት። መኪያ ዝም አለች። ሐምዛም የሚስቱን አይን አይኗን እያየ ዝም ብሎ ከእሷ መልስ ይጠባበቅ ጀመር። በመካከላቸው ለተወሰኑ ደቂቃዎች ዝምታ ከሰፈነ በኋላ መኪያ በእሷና በሐምዛ አጠገብ የሚያወሩትን፣ የሚነጋገሩትን የሚሰማቸውን ሰው አለመኖሩን ካረጋገጠች በኋላ ወደ እሱ ጠጋለች። ሐምዚ ፎዚን ግን ለምን አታገባትም ስትለው ሐምዛ ጆሮን ማመን አቅቶት ከመቀጽበት ወደ እሷ ዞር ብሎ ምን አላት። በዚህ መካከል አንድ የሰፈሩ ሽማግሌ ጮክ ብለው መናገር ጀመሩ።
ልጆች፣ ነገ በአኼራ ሰው ከሚወደው ሰው ጋር ነው የሚቀሰቀሰው። እናም ፎዚያ ልጅ አላህ እናንተን ለዘላለም ላትለያዩ በጀነት ሊያኖራችሁ ይችላል። ለእሱም ቢሆን ዱዓ ብታደርጊለት እንጂ ለቅሶና ሐዘን አይበጀውም
እያሉ ብዙ ከመከሯቸው በኋላ ንግግራቸውን ቋጩ። የፎዚያ ፍቅርም ልክ እንደ ጧት ጤዛ በጅምር ቀረ። ታሪኩም በዚሁ ተቋጨ።